بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አላህ Subhanahu Wa Ta'ala ጸጋውን አላብሶን አልሐምዱሊላህ ረብል ዓለሚን ይኸው ለዚህኛውም ሐሙስ በቅተናል። አልሐምዱሊላህ ثم አልሐምዱሊላህ አሁንም አልሐምዱሊላህ። አላህን ልናመሰግነው ይገባል። ምክንያቱም ከባሮቹ መርጦ አንድ እድል ሰጥቶ አንድ ሳምንት ስላቆየን ይሄ ትልቅ ነገር ነው። ምናልባት በዚህችም እድል ተጠቅመን ኸይር ስራ ሰርተን የአላህን እዝነት አግኝተን ነገ የቂያማ ቀን ፊርደውስ ከሚገቡት ልንሆን እንችላለን። ስለዚህ አልሐምዱሊላህ አሁንም አልሐምዱሊላህ አልሐምዱሊላህ። አላህን ስናመሰግነው አላህ Subhanahu Wa Ta'ala ይጨምርልናል። በአላህ ላይ ደግሞ ስናምጽ ቅጣቱ የከፋ ነው የሚሆነውና አላህን ከማመስገን ወደኋላ አንልም። ይህ እንግዲህ በየሳምንቱ በፈርስት ሂጅራ ፋውንዴሽን እየተዘጋጀ የሚቀርብላችሁ የዚክራ ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ አንዋር አህመድ ነኝ። ኢንሻአላህ ዛሬም ለሚቀጥሉ 60 ደቂቃዎች አብራችሁን ትቆያላችሁ ብዬ ተስፋ አረጋለሁ። ምናልባትም ዛሬ በምንነጋገረው ነገር አላህ Subhanahu Wa Ta'ala እዝነቱን አውርዶልን ከቀብር ቅጣት ድነን ከአዛብና ነጃ ወጥተን ጀነት ከሚገቡት ልንሆን ስለምንችል ኢንሻአላህ ደግሞ እንሆናለን። ስለዚህ የሚቀጥሉትን 60 ደቂቃዎች የምጠይቃችሁ በድጋሚ አንዋር አህመድ ነኝ። ከአላህ Subhanahu Wa Ta'ala ቃል የበለጠ የለምና ዛሬም ፕሮግራማችንን በአላህ ቃል እንጀምራለን። አብራችሁን ቆዩኝ።
أعوذ بالله من الشيطان الرجيم. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ወደ አላህ ከጠራና መልካምንም ከሰራ እኔ ከሙስሊሞች ነኝ ካለም ሰው ይበልጥ ቃሉ ያማረ ማን ነው?
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሱብሃንአላህ። አላህ Subhanahu Wa Ta'ala እዚህ አያ ላይ ምን ይለናል? ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ወዐሚለ ሳሊሐን ወቃለ ኢነኒ ሚነል ሙስሊሚን። ዓለም ላይ የፈለጋችሁትን የስራ አይነት የስራ መስክ አንደኛ የተባለ በዓለም ላይ የፈለገውን አይነት ክፍያ ዱንያ ሙሉ የምትከፈለው ስራ ቢኖር እንኳን ከዚህ የበለጠ ነገር የለም። አላህ Subhanahu Wa Ta'ala ወመን አሕሰኑ ቀውለን አለ። ማን ከዚህ የበለጠ ማን አለ? ወደ አላህ ወደ ጌታው ሰዎችን ከሚጠራ የበለጠ። ወደ አላህ ወደ ጌታው ሰዎችን የሚጠራ ሰው ደግሞ መጨረሻቸው ጀነት ነው የሚሆነውና ጀነት ከመግባት የበለጠ ምን ነገር አለ ነው። ግን አሁን ባለንበት ጊዜ እየከሰመ የመጣ ነገር ቢኖር ምንድነው? ዳዕዋ ነው። አላህ Subhanahu Wa Ta'ala ادعو ኢላ ሰቢለ ረቢከ ይላል። ሰዎችን ወደ አላህ ወደ ጌታ መንገድ ተጣራ ይላል። አብዛኛውን ቁርአን ላይ ታችሁ እንደሆነ ሱብሃንአላህ አብዛኛውን ጊዜ አላህ Subhanahu Wa Ta'ala ቁል እያለ የሚልበት ቦታ ለነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለህ በላቸው፣ እንዲህ ብለህ በላቸው። ዳዕዋ እንድናረግ በጣም ታዘናል። በአሁኑ ሰዓት ግን ከዳዕዋው ዓለም ብዙዎቻችን ርቀናል። በሊቁ አኒ ወለው አያ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንዲትም አያ ብትሆን ትንሽም ነገር ብትሆን የሰማነውን ለሌሎች ማካፈል፣ ሌሎችን ወደ ዲን መጥራት፣ ወደ ሙስሊም ማድረግ አንችልም። ሰውን ሂዳያ ከአላህ ነው። ነገር ግን አላህ Subhanahu Wa Ta'ala በሰጠን ተጠቅመን ነብዩ ሰለላሁ ዐለይሂ ወሰለም ባስተላለፉልን ትንሽም ብትሆን ተጠቅመን ሰበብ ብንሆን የሚገኘውን ምንዳ ነው ማየት ያለብን። እና በአሁኑ ሰዓት ዳዕዋ የሚባለው ነገር ወላሂ በጣም እየከሰመ ሄዷል። ዳዕዋ እየጠፋ እየከሰመ በሄደ ቁጥር ደግሞ የአላህ ቅጣት ይመጣል ተብሏልና በጣም ያስፈራል። ስለዚህ ኢንሻአላህ እስቲ ዛሬ ስለ ዳዕዋ ትንሽ እንነጋገራለን። ዑለማዎቻችን ብዙ ነገር ብለውበታል። እስቲ ዛሬም እንጃ ማስታወስ ስለሆነ ዚክራ ስለሆነ ዳዕዋን በተመለከተ ትንሽ እንተዋወሳለን። ወደ ፕሮግራሙ ጠልቄ ከመግባቴ በፊት ግን ኢንሻአላህ አንዳንድ አስተያየት መስጠት ፈልጋለሁ። ይሄው ምንድነው? ፕሮግራሙን የምትከታተሉ ወንድሞችና እህቶች text የምታደርጉት የምትጽፉት ነገር እኔ አላየውም። ፕሮግራሙን ከጨረስኩ በኋላ ነው የማየውና መልስ ባለመስጠቴ ይቅርታ ጠይቃለሁ። አንዳንዶቻችሁ ጥያቄ ጠይቃላችሁ፣ አንዳንዶቻችሁ ደግሞ እዛው የሚመለስ ነገር አስተያየትም ትሰጣላችሁ። ያንን ለማድረግ ትንሽ ሐሳቤን ስለሚበትንብኝ አላየውም ያንን እና ኢንሻአላህ መጨረሻ ፕሮግራሙን ከጨረስኩ በኋላ ስለሆነ የማየው አላህ Subhanahu Wa Ta'ala ፈቃዱ ሲሆን እንግዲህ መልስ ለመስጠት ሞክራለሁ። መልስ ያልሰጠኋችሁ ካላችሁ አሁንም ይቅርታ ጠይቃለሁ። ኢንሻአላህ እንግዲህ እንዳትይዙብኝ ማለት ነው። ዳዕዋ ምንድነው? ዳዕዋ ሰዎችን ወደ አላህ መንገድ የምንጠራበት፣ ሰዎችን ወደ ዲን የምንጠራበት መንገድ ነው።
ነቢያቶች ጠቅላላ ሲላኩ መጀመሪያ ሰዎችን ወደ ተውሂድ ነው የሚጠሩት። ወደ አንድ አላህ ማምለክን ይጠራሉ። አብዛኛዎቹ ሰዎች ከአላህ ውጭ ያለን ነገር ስለሚያመልኩ፣ ጣዖታትን ስለሚያመልኩ የነቢያቶች የመጀመሪያው ስራቸው ምንድነው? ሰዎችን ወደ አንድ አላህ መጥራት ነው። አብዛኛውን ጊዜ የሚያጋጫቸውም ለዚህ ነው። ነገር ግን ምንድነው አላህ ትእዛዝ ሰጥቷል። በቃ ሰዎችን ወደ ጌታ መንገድ ተጣራ። ከዚህ የበለጠ ደግሞ ያማረ ማን አለ? ስራው ያማረ ማን አለ? ቃሉ ያማረ ማን አለ? አለ አላህ Subhanahu Wa Ta'ala። እስቲ የፈለጋችሁትን በላ። አሁን ዶክተሩንም ተመልከቱት፣ ፕሮፌሰሩንም ተመልከቱት፣ ኢንጂነሩንም ተመልከቱት። በጣም ጥሩ ጥሩ ስራ ተብለው የሚባሉ ዓለም ላይ እነዚህ በሙሉ ሰዎችን የሚያገለግሉባቸው ስራዎች የፈለገ ክፍያ ቢከፈላቸው እነዛን ሰዎች ዶክተሩም ለማዳን ሙከራ ያደርጋል፣ ኢንጂነሩም የምንኖርባቸውን ቤቶች ወይም ድልድዮችን የምንሄድባቸው የምንጓጓዝባቸው ነገሮች ጥሩ አድርጎ ሊሰራ ይችላል። ፕሮፌሰሩም ጥሩ ተማሪዎች ለማውጣት ሙከራ ያደርጋል። እነዚህን ሰዎች ግን ወደ ኸይር ነገር ወደ ጀነት የሚወስድ መንገድ ላይ አይጣሩም። ስለዚህ ወደ አላህ መንገድ የሚጣራ ነው ከምንም ነገር በላይ ሆነው ብሎናል አላህ Subhanahu Wa Ta'ala። ስለዚህ ምንድነው ሱብሃንአላህ ሰዎችን ወደ ዲን የማንጠራ ከሆነ አሁን ያለውን በዚህ generation ያለውን ሰው ተመልከቱት። ትናንትና ከነበሩት አባቶቻችን እኛ እንዴት ነው ያለነው? አሁን በታሪክ ከምንሰማው ከትናንት ወዲያ ከነበሩት አያቶቻችን ቅድመ አያቶቻችን አሁን ያለነው ያለው ትውልድ እንዴት ነው ያለው? ዲኑ ላይ እንዴት ነው? አብዛኛውን ጊዜ ትሰማላችሁ። አሁን ሌሎች ሀገሮች ውስጥ ያሉ ወይም ደግሞ ያላችሁበትም ሀገር ሊሆን ይችላል። በተለይ ምዕራቡ ዓለም ውስጥ ያለን ሰዎች አብዛኛው ሙስሊም በስመ እስላም ብቻ የተቀመጠ ነው። የምታገኟቸው ሰዎች ስታወሯቸው ስለ እስልምና ምንም ጥልቅ የሆነ ግንዛቤ የላቸውም። ሱብሃንአላህ ወላሁ ገፉሩ ረሂም እያለ የሚኖር ህዝብ እኮ ነው የሚበዛው። ሸዲዱል ዒቃብ መሆኑንም ደግሞ ማስታወስ አለብን። ምክንያቱም ዲናችን ሁለቱንም እንደ እርግብ ክንፍ balance የሚያደርግ ዲን ስለሆነ ማለት ነው። ስለዚህ ዳዕዋ ማድረግ ያስፈልጋል። ዳዕዋ ማድረግ የሚያስፈልገው ለነሱ ብቻ ወደ ዲን እንዲመጡ ሳይሆን ለራሳችንም ያስፈልገናል። እኛ ዳዕዋ ማናረግ ከሆነ ሰዎችን ወደ ዲን ማንጠራ ከሆነ ተጠያቂ እንሆናለን። ይህን ነገር እኮ ማሰብ አለ። ወላሂ የምንጎዳው እኛው ነን እኮ ራሳችን። እኔ ነገ የምወልደው ልጄ ዲኑን ካላስተማርኩት እችን ዓለም ለቅቄ መሄዴ አይቀርም አይደለም። እችን ዓለም ለቅቄ ሲሄድ ያለው የአካባቢ ተጽዕኖ ያሳድርበታል። በአሁኑ ሰዓት በተለይ information በቀላሉ የሚዛመትበት ሰዓት ነው። Social media ው አለ፣ ብዙ የሚያታልሉ ነገሮች አሉ። እነዚህ ነገሮች በሙሉ ይሄንን ልጅ ከመንገድ ካወጡት አላህ ይጠብቅልን ልጆቻችንና እነዚህ የምንወልዳቸው ልጆች ከመንገድ ከወጡና ነገ እስልምናቸውን ቢተው የሚቀጥለው ትውልድ ምንድን ነው የሚሆነው? ሙስሊም አይሆንም ማለት ነው። የነሱ የልጅ ልጆች የነሱ የልጅ ልጆች እያለ እስከ ቂያማ የሚሄደው ድረስ በሙሉ ማለት ነው። መጨረሻ ላይ ተጠያቂው ማን ነው? እኛ ነን። ለምን እዚህ ጋር ያልተከልነው እዚህ ጋር ያልዘራነው ነገር እዛ ጋር ስላልበቀለ አላህ Subhanahu Wa Ta'ala ነገ እኛን ይጠይቀናል። ነብዩ ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ላይ መጨረሻ ኹጥባቸውን ባደረጉበት ጊዜ ሀል በለቅት ነው ያሉት። አድርሻለሁ መልእክቴን ለእናንተ። ሰሃባዎች በሙሉ ነዓም አድርሰሃል አሏቸው። ማለት ምንድነው? በንግግር ብቻ ሳይሆን በተግባር ያንን ያህል አመት ከኔ ጋር ነበራችሁ። አላህ Subhanahu Wa Ta'ala ያዘዘኝን ጠቅላላ ዳዕዋውን በስራ ላይ አውዬ ለእናንተ ያለኝን በሙሉ አራግፌ ሰጥቻለሁ። አዎ ሰጥተሃል። እንግዲህ አላህ ምስክር ሆነኝ ጌታዬ። አላሁ አክበር። ነገ የቂያማ ቀን እንዳይጠየቁ አላህን ምስክር አድርገው አስተላልፌያለሁ። ከናንተ ውስጥ እኔን በቅርብ የሚሰማ ላልሰሙት ደግሞ ያሰማ፣ እነዛም ደግሞ እንደዚሁ ላልሰሙት ያልሰሙ ኃላፊነታቸውን ተወጥተው ሄደዋል። የሚገርማችሁ ነገር ግን ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻውን ሐጀተል ወዳ ኹጥባ ባደረጉበት ጊዜ 124,000 አካባቢ ሰሃባዎች ነበሩ። ይህንን መልእክት ተቀብለው መካ አካባቢ ኖረው የሞቱ በጣም ጥቂት ሰሃባዎች ናቸው። አብዛኛዎቹ ውጪ ሄደው ዳዕዋ አድርገው ነው እዛው ያሉበት ቦታ የሞቱት። ይሄ ምንን ያሳያል? አንድ ሰሃባ እንኳን ከዛ ተነስቶ ሌላ ቦታ ሄዶ እዛ ያሉ ሰዎች ላይ ዳዕዋ አድርጎላቸው እስልምናን ከተቀበሉ በኋላ ስለሱ ሲወራ ትሰማላችሁ። የገሌ የሚባለው ሰሃባ ቀብር እዚህ ቦታ አለ፣ ገሌ የሚባለው ቀብር እዚህ ቦታ አለ። ኢንሻአላህ ወደ መጨረሻው ላይ ስሞቻቸውን የተወሰኑትን ሰሃባ ስሞች እነግራችኋለሁ። ምናልባት ለእውቀታችሁ ለራሳችሁ የምትጽፉት ነገር ካለ ያንን ጽፋላችሁ ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም መልእክታቸውን ሙሉ በሙሉ ካስተላለፉ በኋላ ሰሃባዎችም ተበትነው ዳዕዋውን በየቦታው እንዲደርስ አድርገዋል። ራሳችሁን አንድ ጥያቄ ጠይቁ። በተለይ እኛ ኢትዮጵያኖች ምስራቅ አፍሪካ አካባቢ ያለን ሙስሊሞች ራሳችንን አንድ ጥያቄ መጠየቅ እንችላለን። ይሄው ምንድነው? ሰሃባዎቹ ወደ አቢሲኒያ ባይሰደዱ ኖሮ ዛሬ እኛ እስልምና እንቀበል ነበር? ሰሃባዎቹ አቢሲኒያ ባይመጡ ኖሮ እስልምናን እኛ ዛሬ እንቀበል ነበር? እነሱ ስለመጡ፣ እዛው ስለኖሩ፣ ስለተዋለዱ፣ እስልምናን ስላስፋፉ ነው አይደለም? እኛም ዛሬ አልሐምዱሊላህ ረብል ዓለሚን ይሄን ተቀብለን ቁጭ አልን። እንደዚህ ነው በየሀገሩ የሄዱ ሰሃባዎች በሙሉ በየቦታው ሰዎችን አስተምረው እስልምና እንዲቀበሉ አድርገዋቸዋል። አንዳንድ ሀገሮች በጣም የሚያሳዝኑ አገሮች አሉ። ለምሳሌ አልባኒያ ወይም አልቤኒያ የምትባለው ሀገር የኮሚኒስት ስርዓት የነበረባት ሀገር ነበረች። ስለ አልቤኒያ ግን ሰዎች ሲናገሩ ምን ይላሉ? ሱብሃንአላህ፣ ከረጅም ጊዜ በፊት ኮሙኒዝም እዛ ሀገር ውስጥ ከመግባቱ፣ የኮሙኒዝም ስርዓት ከመግባቱ በፊት 80% በላይ ሙስሊሞች ነበሩ እዛ አልቤኒያ ውስጥ የነበሩ ሰዎች። ኮሙኒዝም የሚባል ነገር ሲመጣ ልክ ኢትዮጵያ ላይ እንደነበረው ማለት ነው። ኮሙኒዝም ስርዓቱ ልክ ሲመጣ ሃይማኖት የሚባል ነገር ከአሁን በኋላ ክልክል ነው ብለው አገዱ። ሙስሊሞችን በተለይ አብዛኛው ሰው ሙስሊም ስለነበረ መስጊድ የሚባል ነገር መሄድ ክልክል ነው፣ መስገድ ክልክል ነው፣ ምንም ነገር ታገዱ። ሱብሃንአላህ፣ አላህ ያሳያችሁ መስገድ የማትችሉበት ሁኔታ ላይ። የኢትዮጵያ እንኳን ደህና ነበረ ድሮ ኮሙኒስት በነበረበት ጊዜ። አልቤኒያ ውስጥ ግን ሰዎች ሰላት እንኳን መስገድ አይችሉም ነበር። ሲሰግዱ የታዩ ሰዎች ቅጣት ይቀጡ ነበር እስከ ሞት ድረስ። ይሄ ድሮ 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 አይደለም ማወራችሁ፣ የዛሬ 50 ዓመት ከዛ ባያልፍም። ሱብሃንአላህ። እና እነዚህ ሰዎች ሰላት ሲሰግዱ እንኳን ቢገኙ ይቀጣሉ፣ ይገደላሉ። አንድ ኢማም ምን አለ? አልቤኒያ ሄድኩ አለ ልጎበኝ፣ ለዳዋ ጉዳይ ሄጄ አለ። ሱብሃንአላህ፣ ቁጭ ብዬ ሰዎችን ሙስሊሞችን ሳናግራቸው እዛ አካባቢ ያለውን ትንሽ ዳዕዋ አደረኩላቸውና ትንሽ ካወራን በኋላ ስለ ድሮ ስለ ኮሚኒስት እያሉ የነበረውን ሁኔታ አጫወቱኝ አለ። ሽማግሌዎቹ ናቸው በአብዛኛው የሚያውቁት አለ። ምን እናርግ፣ ልጆቻችን በሙሉ ወጠፉብን እኮ ከዲን ወጡ። አሁን አላህን እየለመንነው ነው እንዲመለሱልን። ምክንያቱም ያኔ ኮሙኒዝም ስርዓት በነበረበት ጊዜ መስጊድ እንዳንሄድ ታግደን ነበር። ቤታችን ነበር የምንሰግደው። ግን ቤት ውስጥም ቢሆን ልጆቻችንን የተቻለን ያህል እናደርግ ነበር። በተለይ በጣም ጎልቶ የወጣ አንድ የገረመኝ ሽማግሌ ሰውዬ ነበር አለ። ምን አለ? ሱብሃንአላህ፣ ልጁ አለ ማሻአላህ፣ ልጁ በጥሩ ሁኔታ ሆኖለታል። ይሄን ሽማግሌ በወቅቱ የነበረው እዛ አካባቢ የነበረው አስተዳዳሪ ስለጠረጠረው አለ፣ እንደ ቀበሌ ማለት ነው፣ ስለጠረጠረው እስልምናን በተግባር እያካሄደ ሳይሆን አይቀርም ይሄ ሰውዬ እየሰገደ ሳይሆን አይቀርም ብሎ ተጠርጥሮ እንዳይሰግድ ብለው ምን አደረጉት? የአንድ የመጠጥ ፋብሪካ ዘበኛ አድርገው አስቀመጡት አለ። ሱብሃንአላህ፣ አስቡት እንግዲህ መጠጥ ፋብሪካ ውስጥ ዘበኛ ሆኖ ነው ይሄ ሰውዬ፣ ሐራም ያለበት ቦታ ላይ ነው የሚቀመጠው። ምን ምርጫ ያለው እንግዲህ እዛም ለመስገድ ራሱ በጣም አስቸጋሪ በሚሆንበት ሰዓት ምናልባትም ይሄ ሰውዬ እንግዲህ ዲኑን እንዴት ነው የሚያከናውነው፣ በዛ ሰዓት ምን ያደርግ ነበር የሚለውን ራሱ ሰውየው ምን አለ፣ አንዳንድ ጊዜ በአይኔ ሰግድ ነበር አለ። አላሁ አክበር። ምክንያቱም ወታደሮች ይመጣሉ፣ ጥርጣሬም ስላላቸው ብዙ ጊዜ ሰላይ የሚልኩብኛል አለ። ስለዚህ እዛ ወንበር ላይ ቁጭ ብዬ በአይኔ የምሰግድበት ጊዜ ነበር አለ። አንዳንዴ አመቺ ከሆነ በአንገቴ ሰግዳለሁ አለ። ሱብሃንአላህ፣ ለአላህ ሱጁድ ማድረግ የማይቻልበት ሁኔታ ውስጥ ነበር የዛሬ 50 ዓመት። እዛ ፋብሪካ ውስጥ ተቀጥሬ በግድ አስቀምጠውኝ ሰራ ነበር አለ። እና ምን ይላል ይሄ ሰውዬ ግን አላህ Subhanahu Wa Ta'ala ግን ባሮችን ጥሎ የማይጥል ጌታ ነውና አላሁ አክበር። ሁሌ ልጁ ደግሞ ሲናገር ምን አለ፣ አባቴን ማረሳው ነገር ዱዓ ያደርግ ነበር። እቤት ይመጣና ያ ረብ እኔን ካለሁበት አውጣኝ አይደለም የሚለው ይሄ ሰውዬ፣ ይህንን ፋብሪካ ቀይረው የዳዕዋ center አድርገው ወይ መስጊድ አድርገው ያ ረብ ብሎ ይል ነበር። በዛ ጊዜ ግን እኛ በጣም እንገረም ነበር አለ። ቤት ውስጥ ለምንድን ነው የምንገረመው መሰላችሁ አለ። የኮሚኒስት ስርዓቱ በጣም ኃይለኛ ነው። ሰዎች ይገደላሉ። ምንም በቃ መፈናፈኛ በሌለበት ሰዓት አባቴ እንደዚህ አይነት ዱዓ ሲያደርግ በጣም ይገርመኝ ነበር አለ። እንዴት ሊሆን ይችላል? አብደላህ ብን ዑመር ረዲየላሁ ዐንሁ በጣም የሚገርመኝ ነገር አለ። አባቴ ዑመር ረዲየላሁ ዐንሁ ኸሊፋ በነበሩበት ጊዜ ዱዓ ሲያደርጉ ሁሌ ሰማቸው ነበር። በምትወደው ነብይ ከተማ ሸሂድ አድርገህ ግደለኝ ይሉ ነበር አለ ዑመር ኢብን አልኸጣብ። ግን የሚገርመኝ ነገር ምን ነበር አለ አብደላህ ኢብን ዑመር ረዲየላሁ ዐንሁ፣ ጦርነት አልቋል፣ ሰላማዊ ዘመን ላይ ነው ያለነው። አባቴ እንዴት ሆኖ ነው ሸሂድ የሚሆነው ይል ነበር። የአላህ ነገር ሆኖ ግን ዑመር ረዲየላሁ ዐንሁ በሰው ተወግተው ተገለው ሸሂድ ሆኑ። ይሄም ሰውዬ ይገርማቸዋል። ሱብሃንአላህ፣ ዱዓ ያደርግ ነበር ይሄ ነገር እንዲቀየር ብሎ አባቴ ይለምን ነበር አለ። ይሄ ኢማም አሁን እዛ ሄደው ዳዕዋ ለማድረግ ሄደው ተጋብዞ ሄደው ያንን ቦታ ያ የመጠጥ ፋብሪካ የነበረውን ቦታ በአላህ Subhanahu Wa Ta'ala ስጦታ ወደ ዳዕዋ center ተቀየረ አለ። ልጁ ምን አለ? ሱብሃንአላህ፣ በጣም ደስ የሚለኝ ነገር ምንድነው?
አባቴ በህይወት ዘመኑ እያለ ይህንን ነገር ማየቱ ነው። የዛሬ 50 ዓመት ዱዓ አድርጎበት ነበር አባቴ ይሄ ቦታ እንዲቀየር። ዛሬ አላህ Subhanahu Wa Ta'ala ያንን ነገር አምጥቶ ወደ ዳዕዋ center ቀየረው አለ። ይሄ ኢማም ምን ይላል? ወላሂ አለቀስኩ አለ። የዚህ ተካፋይ ስለሆንኩኝ ደግሞ አላህን አመሰገንኩት አለ። አያችሁ አይደለም? ሱብሃንአላህ፣ አንድ ሰው ነው ለውጥ ያመጣው እዛ ጋር። ምን እችላለሁ እኔ? የትኛው ቁርአን የትኛው ሐዲስ ሳቅ ነው? እንዴት ብዬ ነው ሰዎችን ወደ ዲን የምጠራው? አዎ እሱማ እስልምና ዳዕዋ አድርጉ ጥሩ ይላል፣ ግን እኔ እንዴት ብዬ ነው? እንደዚህ አይነት ጥያቄዎች ይመላለሳሉ። ሸይጣን ወደ ኋላ ሊያስቀረን ስለሚፈልግ። ነገር ግን ማሰብ ያለብን ምንድነው? አብረውን የሚሰሩ የሌላ ሃይማኖት ተከታዮች፣ አብረውን የሚማሩ ሰዎች፣ ለጥቂት ጊዜም ቢሆን የተገናኘናቸው ሰዎች የቂያማ ቀን አላህ ፊት ይከሱናል። አትጠራጠሩ። ሐዲሱ እንደዛ ነው የሚለው። አላህ ፊት ያቆሙና ጌታዬ እቺ አብራኝ ትሰራ ነበር ለረጅም ጊዜ ከኔ ጋር፣ ይሄ አብሮኝ ይማር ነበር ለረጅም ጊዜ ከኔ ጋር፣ ስለ እስልምና ምንም የነገረኝ ነገር የለም፣ ስለ አንተም ምንም የነገረኝ ነገር የለም ብለው ይከሱናል። ዛሬ እነሱን ከእሳት ለማዳን ሙከራ ካላደረግን ነገ የቂያማ ቀን እኛ ወደ እሳት የምንሄድበትን መንገድ ያመቻችሉልናል። ጥንቃቄ ማድረግ ይኖርብናል ማለት ነው። አላህ Subhanahu Wa Ta'ala ያግዘን፣ አላህ ይርዳን። ስለዚህ ዳዕዋ የሚባለው ነገር ወላሂ ለኛ ነው ጥቅሙ። እኛ ሰዎችን ወደ ዲን በጠራን ቁጥር አላህ Subhanahu Wa Ta'ala ሰበብ አድርጎ እነዛን ሰዎች ወደ እስልምና ከመጡ የምናገኘውን አጅር ተመልከቱት። ሱብሃንአላህ። አፍሪካ ሲመጡ መጀመሪያ ሰሃባዎቹ በረሃ ነበር ይላሉ። በረሃ ነበር፣ ምንም ነገር የሌለበት ቦታ ነው። ግን ተቅዋቸው እዚህ ጋር ከአላህ ጋር ያላቸው ግንኙነት የነብዩን ሰለላሁ ዐለይሂ ወሰለም ሐዲስ በስራ ላይ ለመዋል ስለፈለጉ ብቻ አፍሪካ ሲመጡ መጀመሪያ በረሃ ነበር፣ ምንም የሌለበት ቦታ ነው የደረሱት አለ። በርበር የምትባል ሀገር። አላሁ አክበር። ከዛ በኋላ አንበሳውም ነብሩም ጅቡም ምኑም ጠቅላላ ያለበት ቦታ ነው አለ። አሚራቸው የነዛ ሰዎች የሰሃባዎቹ አሚር ምን አለ ተነስቶ፣ እኛ የነብዩ ሰለላሁ ዐለይሂ ወሰለም ተከታዮች ነን፣ እዚህም የመጣነው ለዳዕዋ ነውና እናንተም የአላህ ፍጥሮች ናችሁ፣ እኛም የአላህ ፍጥሮች ነን፣ ቦታውን ልቀቁልን አለ። ሱብሃንአላህ። እነዛ የዱር አራዊቶች ጠቅላላ ቦታውን ለቀው ሄዱ። ይሄ ምንን ነው የሚያሳየው? እነሱንም የፈጠረው አላህ ነው፣ እኛንም የፈጠረው አላህ ነው። አላህ Subhanahu Wa Ta'ala ይሄን ማድረግ ምን ይሳነዋል? ዩሽዓ ብን ኑን አለይሂ ሰላም ጦርነት እያረጉ እየተዋጉ ፀሐይ ልትጠልቅባቸው ስትል ወደ ፀሐይዋ ቀና ብለው አይደለም አንቺም የአላህ ፍጡር ነሽ እኔም የአላህ ፍጡር ነሽ፣ በአላህ ይዤሻለሁ እንዳትጠልቂ ያሏት። ቀኑን ተዋግተው ከጨረሱ በኋላ አላህ Subhanahu Wa Ta'ala ፀሐይዋን ይዞላቸው ተዋግተው ከጨረሱ ድል ካደረጉ በኋላ ነው የለቀቃት ይላሉ። አላህ ለአንድ ባሪያው እንደዚህ ያደርጋል። ስለዚህ እነዚህም ሰዎች አንበሳን ነው ነብሩን፣ ጅቡን፣ ምኑን እዛ አካባቢ ያለውን በማስለቀቃቸው ልንገረም አይገባም። ለምን? አላህ Subhanahu Wa Ta'ala የማያደርገው ነገር ስለሌለ። አንዳንድ ጊዜ አሁን ፌስቡክ ምናምን ገብታችሁ አይታችሁ እንደሆነ እንደውም ዛሬ ምን አየሁ ደስ የሚል ነገር፣ ወፎች ናቸው። ሁለት ወፎች አየር ላይ እየበረሩ እያሉ አንደኛዋ ምን እንደሆነች ምን እንደመታት አላውቅም፣ ብቻ ወደቀች። ስትወድቅ በረንዳ ላይ ነው የወደቀችውና ሰውየው ቪዲዮ እያነሳ ነበር የዛ ቤት ባለቤት። ይህቺ የወደቀችው ወፍ faint አድርጋለች። አብራት የነበረችው ወፍ ግን ጥላት አልሄደችም፣ ተመልሳ መጣች። ወላሂ ተመልሳ መጣ። ይሄ CPR እንደሚሰጠው ሰው ትንፋሽ ሲጎለው በአፍ እንደሚሰጠው እዚህ አፏ ጋር መታ ትላታለች። 10 ጊዜ ለማንቃት ትሞክራለች፣ ጥላት አልሄደችም። የሚገርመው ነገር ምንድነው? እንደዛ እያደረገች መጨረሻ ላይ አስነሳቻት። ተነስተው ሁለቱም በረሩ። ለምን? ወፏ እኮ አይደለችም፣ አላህ Subhanahu Wa Ta'ala ነው ይሄን ያደረገው አይደለም። ህፃናት አይታችኋል። አሁን ያለቅሱና ቁርአን ሲሰሙ ግን ይስቃሉ፣ ዝም ይላሉ አይደለም። የአላህ ቃል ነው። የአላህ ቃል እንደዚህ ቀላል አይደለም። ዳዋ ለማድረግ ደግሞ ምንም እኮ አይጠበቅብንም። ሁላችንም ብንሆን የአላህን ቃል ከአላህ ቃል የበለጠ ምንም ነገር የለም። ወላሂ ነብዩ ሰለላሁ ዐለይሂ ወሰለም ያንን ህዝብ እንደዚህ አድርገው አዙረው ወደ ዲን ያመጡት በአላህ ቃል ሌላ ምንም አይደለም። እሳቸው መጀመሪያም ሲገናኙ ምንድነው ቁርአን ነው የሚቀሩላቸው። ስለዚህ ምንም አላቅም፣ ምንም የለኝም፣ እንዴት ሊሆን ይችላል ይሄንን ብለን ራሳችንን ወደኋላ አናድርገው። ዳዕዋ በተለያየ ቦታ የተለያየ አጋጣሚ ልናገኝ እንችላለን። ሂጃባችን ዳዕዋ ሊሆን ይችላል። ሰው መጥቶ ቢጠይቃችሁ አሁን እህቶቼ ምንድነው ይሄ ነገር እስልምና ለምን ነው ልበሱ የሚላችሁ እንደዚህ ምንድነው? ስለዛች በመናገር ብቻ ትጀምራላችሁ። ምናልባት ያ ሰውዬ ወይም ያቺ የምትጠይቃችሁ ሴት ያ ነገር ጭንቅላቷን ነክቶት ምንድነው ይሄ ነገር ብላ ተምራ ወደ ዲን ልትመጣ ትችላለች። አይታወቅም። አላህ ነው እኮ ሰበቡን የሚያመጣላችሁ። ማንኛውም አይነት ነገር ሊሆን ይችላል። ታክሲ የሚነዱ ሰዎች የሚጭኗቸውን ሰዎች ሊሆን ይችላል የሚያናግሩት።
የሚከፈት በር የንግግር በር እንኳን ከሌለ በሰላምታ ጀምራችሁ የምን ሃይማኖት ተከታይ ነህ ብላችሁ ስለሱ ሃይማኖት ጠይቃችሁት የሱን ሃይማኖት ካከበራችሁለት በኋላ እኔ ደግሞ ይገርምሃል ሙስሊም ነኝ፣ እስልምና ደግሞ በአንድ አላህ ነው የሚያምነው ይጀመራል ማለት ነው። ስለዚህ እንደዚህ እየተደረገ ዳዕዋ ማድረጉ በሩ ይከፈታል ማለት ነው። ግን ምንም የለኝም የሚባል ነገር የለም። አንዲት እህታችን اللهم صل على محمد በርክሊ ካሊፎርኒያ ይመስለኛል ኮሌጅ ትሄድ ነበር። እዛ ካሊፎርኒያ ኮሌጅ እየሄደች በምንማርበት ጊዜ አለች፣ ሌላዋ ጓደኛዋ ነች እንደውም ይሄን ነገር የምታወራው። እረፍት ላይ እንዲቆሙ ሲያወሩ ሁሉም አንደኛው ከነሱ ጋር የሚማር ነጭ አሜሪካዊ አለ እና ምን ይላል እሱ ብዙ ጊዜ ሲያወራ God ምናምን ሲል እሷ አላህ ትላለች። እሷ ስታወራ አላህ ትላለች። እሱ thank God ምናምን ነገር ሲል እሷ አልሐምዱሊላህ ትላለች። በኋላ አንድ ቀን ምን አላት አለች፣ ምንድነው አንቺ ደግሞ እዚያ የምትኖረው አሜሪካን ሀገር ነው፣ thank God እኮ ያው እኮ ነው ሲላት፣ አይደለም አላህ Subhanahu Wa Ta'ala ስሜ አላህ ነው ብሎኛል፣ በስሙ ነው የምጠራው። አልሐምዱሊላህ በሉ ተብለናል፣ አልሐምዱሊላህ ነው የምለው። እቺ ልጅ ሌላ ነገር የላትም፣ ተመልክቷት። በቃ ልጁ እልህ ውስጥ ገባ። ለምንድን ነው አሁን ሃይማኖታቸው እያዘዛቸው ነው እንደዚህ የሚሆኑት እንደዚህ የሚሉት ማለት ጀመረ። በመጨረሻ ምን ሆነ? ሄዶ ማንበብ ጀመረ። ይሄ ነገር አለ ወይ አንድ ሁለት ሲል ሲያነብ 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 መጨረሻ ላይ ሸሃዳውን ያዘ። አላህ ሰበብ አደረገላት እቺ ልጅ። ስለዚህ እኛ አይደለንም። የ14 ዓመት ልጅ ሰልማለች እዚሁ አሜሪካ ውስጥ የ14 ዓመት ልጅ። እዚህ ሀገር ደስ የሚለው ነገር ምንድነው? እናትና አባት ብዙ ተጽዕኖ አያሳድሩም። ለምሳሌ ልጅ መታ እኔ ይሄን ሃይማኖት ወድጄዋለሁ መከተል ፈልጋለሁ ካለች ለምን እንዲህ ትሆኛለሽ ብለው እንደ ሶስተኛው ዓለም ሰዎች እሪ አይሉም። መብቷን ያከብሩላታል። ይሄን ከወደድሽው በቃ አንቺ መብትሽ ነው። የ14 ዓመት ልጅ ትምህርት ቤት library ውስጥ ትምህርት ተዘግቶላቸው ቤት ደብሯት library ውሰዱኝ ብላ library ሄዳ የምታነበው ነገር አብዛኛው መጽሐፍ አንብባዋለች። ቁርአን ታገኝና እስቲ ይሄ ነገር ምንድነው ብላ ትከፍታለች። ሱረቱል በቀራን አነበበች። የመጀመሪያው በእንግሊዝኛ የተጻፈው ጥርጥር የሌለው መጽሐፍ የሚለውን አየችና ገረማት። እንዴ እንዴት አይነት ደራሲ ነው! ምንም ነገር ስህተት የለውም፣ ይሄ ነገር ጥርጥር የለውም ብሎ የሚል ደራሲዎች ብዙ ጊዜ ይቅርታ ነው የሚጠይቁት። እንደው ይሄን ነገር ማወቅ አለብኝ ብላ ቁርአኑን ትዋስና ከ library ይዛው ትሄዳለች። ከዛ በኋላ አባቷም ጠይቀው አባቷ እኔ I'm sorry ምንም የማውቀው ነገር የለም፣ እስቲ ቆይ አብሮኝ የሚሰራ ሰው አለ እሱን ጠይቅልሻለሁ ብሎ አንድ አብሮት ከሱ ጋር የሚሰራ ሰው ነበር ሙስሊም። እሱን ይጠይቀውና እባክህ ከቻልክ ቤት ናና ለልጄ ግለጽላት ይለዋል። ሰውየው ይመጣል፣ ማሻአላህ ይመጣና ይገልጽላታል። ቁርአን ነው ከአላህ ነው የወረደው፣ ሙስሊሞች በዚህ ነው የምንመራው ብሎ በደንብ አድርጎ አስተማራት። ከዛ በኋላ እቺ ልጅ በጣም ወደደችው፣ መጨረሻ ላይ ሰለመች። ሰበብ ነው። አላህ Subhanahu Wa Ta'ala እኛ ለዲኑ የማንሰራ ከሆነ ጥርግርግ አድርጎ ወስዶ ሌላ አዲስ ፍጡር በሰከንድ ፈጥሮ ማምጣት የሚችል ጌታ ነው። ጥቅሙ ለኛው ነው። ዳዕዋ ብናረግ እኛው ነው የምንጠቀመው። ሌላው ደግሞ ሶስተኛው ምንድነው? ዳዕዋ ብናረግ ጥቅሙ ለኛ ምንድነው? አሁን በአሁኑ ዘመን ታያላችሁ፣ አብዛኛው በተለይ የምዕራቡ ዓለም ሚዲያውን የያዙት እነሱ ናቸው፣ ብሩን የያዙት እነሱ ናቸው። ብዙ ነገር ማድረግ የሚችሉ ሆነው ተገኝተዋል በአሁኑ ሰዓት አይደለም። ስለዚህ ሙስሊሙ ላይ የሚመጣውን ጫና፣ ሙስሊሙ ላይ የሚመጣውን ችግር በሙሉ እንኳን ልንቀርፍ የምንችለው በምንድነው? ተመራጭ በሆነን ብንገባ ነው። አሁን ኮንግረስ ውስጥ ብንገባ በየቦታው ያሉ ቀበሌም ይሁን ወረዳም ይሁን ምንም ብቻ እዚህ ባለንበት ዓለም ውስጥ ተመራጭ ሆነን ብንገባ የኃይል ሚዛኑን መድፋት እንችላለን። ተጽዕኖ አሳዳሪ መሆን እንችላለን አይደለም? ስለዚህ ዳዕዋ ስናረግ ደግሞ ምንድነው እነዛ ሰዎች እየተቀበሉ ሲመጡ ሙስሊሙ እየሰፋ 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 ሲሄድ ለሌላውም ህብረተሰብ ጥሩ እኮ ነው። ለምን እስልምና የሚያዘው ሌሎችንም አክብሮ ከሌሎች ጋር በሰላም መኖርን ስለሆነ በአሁኑ ሰዓት እየተወራ ያለው ወይም ደግሞ በአሁኑ ሰዓት አንዳንድ ጊዜ በፎቶሾፕም በምንም ተሰርቶ የምታዩትን ነገር አትመኑ። በተለይ ደግሞ የሌላ እምነት ተከታዮች ስለ እስልምና ማወቅ ከፈለጋችሁ የምታምኑትን አጠገባችሁ ያለው ሙስሊም እውቀት ያለውን ጠይቁ፣ ወይም ደግሞ ቁርአኑን በምታውቁት ቋንቋ በአማርኛም ይሁን በሌላ አለላችሁ መረዳት ትችላላችሁ። እኛ አሁን ጊዜያችን ያለቀው በምንድን ነው? Terrorist አይደለንም አሸባሪ አይደለንም እያልን ለማስረዳት አመታት ፈጀብን። የሆነውንስ መናገር መቼ ነው የምንጀምረው? እሺ አሸባሪ አይደለንም ይሄን ያህል አመት ፈጅቶብናል። አሁን ደግሞ ሙስሊም ደግሞ እንደዚህ ነው እስልምና ይሄንን ነው የሚያዘው ብለን ለመናገር ለማስረዳት እኮ ያንን መተው አለብን። አሁንም እዛ ቦታ ነው እኮ ያለነው። ስለ ሙስሊሞች ጥሩነት አረኛ እንዲ አይደለንም አይደለንም እያልን ስንከላከል ኖረናል። ይሄ ራሱ homework ነው በራሱ።
ሌላው ደግሞ ምንድነው? ከሌላው ከጸረ እስላም ቡድኖች የሚመጣው ነገር ምንድነው? የሚያዘናጋን ሌላው ነገር እስልምና በጣም እያደገ the fastest growing religion እያሉ የሚጽፉት ነገር አለ። ይሄ በደካማ ኢማን ባላቸው ሙስሊሞች ዘንድ ምን ይፈጥራል? ማሻአላህ እስልምና በጣም እየፈጠነ ካደገማ ብዙም ስራ አይጠበቅብኝም ነው። በዛኛው በኩል ደግሞ ጸረ እስላም ለሆኑ ኃይሎች ይሄ ደግሞ ምን ይፈጥራል? እንዴ እስልምና እዚህ ሀገር ውስጥ እንዲህ እየተስፋፋማ ከመጣ ለኛም አደጋ ነው የሚለውን ያመጣል። ስለዚህ እኛ የሚጠበቅብን ምንድነው? ዳዕዋ ማድረግ ነው። ምንም ይሁን ምንም ሰዎችን ወደ ዲን የሚያመጣው አላህ Subhanahu Wa Ta'ala ነው። ስለዚህ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሃውነ አኒል ሙንከሪ ወቱእሚኑነ ቢላህ ነው ያለው አላህ Subhanahu Wa Ta'ala። ኩንቱም ኸይረ ኡማ፣ እዚህ ጋር አላህ Subhanahu Wa Ta'ala ካለው ኡማ ጠቅላላ እኛን ከፍ አድርጎ ሲያልቀን ተእሙሩነ ቢልማዕሩፍ ወተንሃውነ አኒል ሙንከር ሲል ወደ ጥሩ ታዛላችሁ ከመጥፎ ትከለከላላችሁ ብሎ ወቱእሚኑነ ቢላህ መጨረሻ ላይ ነው። ዑለማዎቹ ለምንድነው እምነትን እዛ ጋር ያደረገው ብለው ሲተነትኑ ምን አሉ? እነዚህን ሁለት ነገሮች ስታረግ ነው እምነትህ ኢማንህ የሚጠነክረው። ሰዎችን ወደ ጥሩ ስትጠራና ከመጥፎ ስትከለክል ብቻ ነው ኢማንህ እየጠነከረ የሚመጣው። ስለዚህ ዳዕዋ ለራሳችን ቤት ውስጥ ይዘነው ያንን ነገር በቃ ጠዋት ማታ ሌሊቱንም እየሰገድን ቀኑንም እየጾምን ምን እያልን ብናሳልፈው ለኛ አጅር ልናገኝበት እንችል ይሆናል። የተልእኳችንን ግን ምንም የሚያሟላበት መንገድ የለም። አላህ Subhanahu Wa Ta'ala በጀማዓ እንድንሰራ ነው ያዘዘን። ኢብን ከሲር ምን ይላል? አላህ Subhanahu Wa Ta'ala የጀማዓን ነገር ሲያስተምረን ለነብዩ ሰለላሁ ዐለይሂ ወሰለም እንኳን ሲልክ ጅብሪልን አለይሂ ሰላም ብቻውን አይልከውም ነበረ፣ ሚካኤልን አለይሂ ሰላም አብሮት ይልከው ነበረ። አላህ እኮ ራሱም አላቃተውም። ነብዩም ሰለላሁ ዐለይሂ ወሰለም ወደ ላይ ሊወስዳቸው ይችላል። ጅብሪልም ብቻውን ሊመጣ ይችላል። ግን የጀማዓ ስራ እንዴት አስፈላጊ እንደሆነ አላህ ሲያስተምረን ሁለቱንም አንድ ላይ ይልካቸው ነበረ። ስለዚህ ዳዕዋ የምትባለው ነገር በሚቻለን መጠን ኢኽላስ ባለው መንገድ ለአላህ Subhanahu Wa Ta'ala ብለን ለማድረግ እንሞክር። በዛ መንገዳችን ላይ አላህ ብሎልን ሰዎችን እኛ ያገኘነውን አግኝተው ወደ ዲን ሊመጡ ይችላሉ። አልሐምዱሊላህ ረብል ዓለሚን። ከዚህ በፊት ጠቅሼላችሁ ነበረ። ነብዩ ሰለላሁ ዐለይሂ ወሰለም ከመካ ተባረው ቁረይሾች አንቀበልም ብለዋቸው ጣይፍ በተሰደዱበት ጊዜ ጣይፍ ውስጥም እነዚሁ ጉግማንጉጎች ሱብሃንአላህ በድንጋይ ነብዩ ሰለላሁ ዐለይሂ ወሰለም እንዲወገሩ ያደረጓቸው ጊዜ ወደ 2 ኪሎ ሜትር አልለቀቋቸውም አሉ። እየሮጡ ከኋላ ነበር የሚደበድቧቸው ነብዩ ሰለላሁ ዐለይሂ ወሰለም። ያን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም እረፍት አድርገው አንድ ቦታ በተቀመጡበት ጊዜ የዛ ቤት ባለቤት ወይን የሚበላ ወይን አምጥቶላቸው ሰራተኛው ሲሰጣቸው ቢስሚላህ ብለው ሲበሉ አዳስ የሚባለው ሰራተኛ ገረመውና ምንድነው ያልከው? እችን ነገር እዚህ አካባቢ ማንም ሲጠቀማት እስካሁን አልሰማሁም። ምንድነው ያልከው? አይ በአላህ ስም ማለቴ ነው አሉት። ወዲያው ነብዩ ሰለላሁ ዐለይሂ ወሰለም ደምተዋል፣ እግራቸው ሁሉ ደምተዋል፣ ጫማቸው ውስጥ ሱብሃንአላህ ደማቸው እየወረደ ነበር ይላል ሐዲሱ። እንደዚህ እንኳን ሆነው አሃ ዳዕዋ አይደለም እንዴ ወደ አላህ የምጠራው አንድ ሰው አገኘው። ቁረይሾች እዛ ጋር አባረውኛል፣ አልተቀበሉኝም። እዚህ ጋር ግን እድል መጥቶልኛል፣ አልለቀውም። ይሄንን ማን ነው ስምህ አሉት። አዳስ አለ። አዳስ ማሻአላህ ከየት ነህ? ከነወዊ አለ። ኦ ከዩኑስ ኢብን መታ አገር። ሱብሃንአላህ ዩኑስ ኢብን መታ አለይሂ ሰላም ነብይ ነበር። በጣም ተገረመ አዳስ፣ ምክንያቱም ከሱ ውጪ የሚያውቅ ማንም ስለሌለ ማለት ነው። ይሄን የዩኑስ እንዴ እንዴት አወቅክ አላቸው። ወንድማማቾች ነን፣ እኔም እኮ ነብይ ነኝ። ይህንን information ሌላ የሚያውቅ ማንም ሰው ስለሌለ አዳስ እስልምናን ተቀበለ። አላሁ አክበር። ነብዩ ሰለላሁ ዐለይሂ ወሰለም እዛ ጋር ስንት ችግር ደርሶብኛል፣ ተቀጥቅጫለሁ፣ እዚህ ጋርም ደግሞ በድንጋይ ተወግሬያለሁ፣ ቁረይሾችም እንዲያርገውኛል፣ እኔ ከዚህ በኋላ በቃ አልቻልኩም አሉ። አንድ ሰውም ሲያገኙ ሱብሃንአላህ ወዲያውኑ ያችን ዳዕዋ አደረጉና አንድ ሰው ወደ እስልምና እንዲመጣ ተደረገ። ስለዚህ ዳዕዋ ስናረግ አንደኛ ለአላህ ብለን ስለምናረገው አላህ Subhanahu Wa Ta'ala ሰዎችን ስለሚያመጣ መጨነቅ የለብንም፣ ማመጣ ማልመጣ። ሁለተኛ ግን ነገ የቂያማ ቀንም ከተጠያቂነት ያድነናል። ሶስተኛ እኛ ያገኘነውንስ ነገር ሌሎች እንዲያገኙ አንመኝም? ይሄ ራሱ በራሱ ትልቅ ነገር አይደለም? ዳዕዋ በሚቻለን መጠን ነቢላህ ዩሱፍ አለይሂ ሰላም ያን ከመሰለ የቤተ መንግስት ኑሮ እስር ቤት ይሻለኛል ጌታዬ፣ እነሱ ከሚጠሩኝ ነገር እስር ቤት የተሻለ ነው ለኔ ብለው ነቢላህ ዩሱፍ አለይሂ ሰላም እስር ቤት በተወረወሩ ጊዜ እስር ቤት ውስጥ ሆነው እነዛ ሁለት ታሳሪዎች መጥተው ህልም እንዲፈቱላቸው ጠየቋቸው አይደለም? ታሪኩን ስለምታውቁት ብዬ ህልም ፍታልን ስናይ በጣም ጥሩ ሰው ትመስላለህ። ምንድነው ዩሱፍ አለይሂ ሰላም ከዛ በፊት የነበራቸውን ባህሪ አይተው ነው፣ እስር ቤት ውስጥ የነበራቸውን ባህሪ አይተው ጥሩ ሰው ትመስላለህ እና እስቲ እባክህ ይሄን ህልም ፍታልን። ዩሱፍ አለይሂ ሰላም በዚህ ወቅት ምንድነው ማድረግ ያለባቸው? ህልሙን መፍታት ነው እንደኛ ቢሆን አይደለም? ዩሱፍ አለይሂ ሰላም ግን ምንድነው ያሏቸው? ምግብ እንኳን ምን እንደሚመጣላችሁ ነግራችኋለሁ፣ ህልማችሁንም እፈታላችኋለሁ። ነገር ግን አሉ እኔ የመጣሁት ከአንድ አላህ ውጪ የሚያመልኩ ሰዎችን ህዝቦችን ጥዬ ነው። አዎ ዳዋ ተጀመረ እዚህ ጋር። እስቲ እናንተ ንገሩኝ፣ በአንድ አላህ ማምለክ ይሻላል ወይስ በተለያዩ አምላኮች ማምለክ? ይሄን ሁሉ ዘርዝረው ዘርዝረው ዩሱፍ አለይሂ ሰላም ዳዕዋ ካደረጉላቸው በኋላ መጨረሻ ላይ ነው ህልሙን የነገሯቸው። አያችሁ አይደለም? በሁሉም አጋጣሚ ዳዕዋ የሚደረግበት ሁኔታ ላይ ዳዕዋ ማድረግ አለብን። ዳዕዋ እስከ መቼም አይቆምም። ሰዎችን ወደ አላህ Subhanahu Wa Ta'ala መንገድ መጥራት እስከ መቼም የሚቆም አይደለም። አንድ ታሪክ ላጫውታችሁ። ዘይነብ ትባላለች ልጅቷ። ዘይነብ ምን አለች? አንዲት ጓደኛ ነበረችኝ አለች። እቺ ጓደኛዬ አሜሪካዊት ነች፣ ግን ሙስሊም አይደለችም። እና ብዙ ጊዜ ዳዕዋ ለማድረግ ሞክራለሁ፣ ስለ እስልምና ነግራታለሁ ብዙ ነገር፣ ግን ልጅቷ ምንም ጥሩ ነው ትለኛለች። ያሹ ሃይማኖት ጥሩ ነው፣ ግን ለኔ ግድ የለም ተይኝ እኔን። ምክንያቱም የምትሄድበት ቦታ የክለቡን የምናምኑን የመጠጡን ብዙ ነገሮች ስለሚያስቀርባት ያን ነገር ቶሎ እንዲቆም አልፈለገችም። ዘይነብ ታዲያ ምን ትላለች? ተስፋ አልቆርጥም አለች። በተቻለኝ መጠን ክለብ ሄዳ እንኳን ስትመለስ ሳገኛት ስለ ኸይር ነገር ነው፣ ስለ ክለቡ ስታወራልኝ አዎ ጥሩ ነበር፣ ግን ደግሞ አየሽ በዛ ላይ ደግሞ አላህ Subhanahu Wa Ta'ala እኮ ሌሊት እኮ እንደዚህ አሁን ተነስተን እኛ የምንሰግድበት ሰዓት ነው፣ ፈጅር ደግሞ የሚባል ሰላት አለ በዛ ሰዓት የሚሰገድ፣ የፈጅር ጥቅሙ እኮ ይሄ ነው ብላ ታወራላታለች። ያቺ እየሰለቻት ትሰማለች፣ ግን ጭንቅላቷ ውስጥ ይጠራቀማል ማለት ነው። ዘይነብ ስትናገር ምን አለች? ሱብሃንአላህ ከጊዜ በኋላ እንደዚህ እየቆየ ሲመጣ እኔም ባገኘሁት አጋጣሚ ስናገር እሷም የተወሰነ ትሰማና የተወሰነውን እየተወች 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 መጨረሻ ላይ አንድ ቀን መጣችና እፈልግሻለሁ አለችኝ አለች። ማታ ስለነበረ ስደውል ደነገጥኩ። ምን ሆነሻል አልኳት። አይ በጣም ነው የምፈልግሽ። እሺ ጠዋት እናወራለን ስላታል የለም አሁኑኑ መምጣት አለብሽ። ምንድነው ብዬ ስበር ቤቷ ሄድኩ አለች። ገባሁ። ምንድነው ምን ሆነሻል አልኳት። ላበላብ ሆናለች፣ ደንግጣለች። ምንድነው ምን ተፈጠረ አልኳት አለች። እስከ ዛሬ ድረስ ስለ እስልምና ስትነግሪኝ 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 ይሄን ሁሉ የምትይኝ ነገር እኮ ውስጤ ገብቶ ተሰምቶኛል። ነገር ግን እየፈራሁ ነው። በቃ እኔ ከዚህ ካለሁበት life style መውጣት አልፈለኩም ነበር። ለዚህ ነው። አሁን ግን ጭንቀት ለቀቀብኝ። እና ታዲያ አሁን ምንድነው በዚህ ሰዓት ያስጠራሽ አለቻት። ከስራ መጥቼ ደክሞኝ ትንሽ ልተኛና ተነስቼ እበላለሁ ብዬ ተኛሁ አለች። ህልም ያለው አለች ማታ ተኝቼ በህልሟ ምንድነው የምታየው? 12 ፎቅ ነው አለች። ፎቁ ውስጥ ነው ያለሁት፣ ጨለማ ነው። ከላይ ጀምሮ እስከ መጨረሻው ድረስ ምንም ነገር የለም፣ ድቅድቅ ያለ ጨለማ ነው አለች። ደረጃውን ወደ ታች መውረድ ስላለብኝ ስወርድ አዛን ይሰማኛል አለች። ከላይ ጀምሮ ታች እስከምወርድ ድረስ አዛኑን እየሰማሁ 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 አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድ ረሱሉላህ እየወረደች ነው። ሀያ አለ ሰላህ ሀያ አለል ፈላህ ታችኛው ወረድኩ አለች። ከዛ በኋላ ልክ የሆነ በር አግኝቼ ስከፍተው አዳራሽ ነገር ነው ታቹ። አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ሲል አዳራሽ ውስጥ የተሰበሰቡ ሰዎች አሉ፣ ሰላት ሊሰግዱ ቆመዋል። ከዛ እኔ የገባሁበት በር የወንዶቹ ፊት ለፊት ኢማሙ ያለበት ነበርና ኢማሙ ሴቶቹ ጋር ሂጂ ይለኛል። በቀጥታ ሴቶቹ ጋር ሄጄ እቀላቀላለሁ። እዛ ጋር ግን ስቀላቀል አጠገቤ ያለሽው አንቺ ነሽ። ሰላትን ሰግድና አብረን ልክ ስናሰላምት ነው ደንግጬ የተነሳሁት አለቻት። አላሁ አክበር። ዘይነብ ምን አለች? ከዚህ በኋላ ምን እንደምትጠብቂ አላውቅም አለቻት። ስላት እኔም ስለዚህ ነው የጠራሁሽ። ዛሬ ብሞት ነገ አላህ እንዲጠይቀኝ አልፈልግም። አሁኑኑ በአንቺ ፊት መጀመሪያ ሸሃዳ ልያዝና ከዛ በኋላ ነገ መስጊድ መሄድ ካለብኝ አብረን እንሄዳለን። መርሐባ አልኩና ያ አላህ አንተ ምስክር ሁነኝ ብዬ እዛው ሸሃዳ ሲያስኳት በሚቀጥለው ቀን መስጊድ መሄድ እኮ አይጠበቅብሽም ግድ የለም በቃ ይዘሻት ስላታለች። የለም ልቤ ደስ እንዲለው መስጊድ እንሂድ ብላ ፈጅር ላይ አብረን ተያይዘን መስጊድ ሄድንና ለኢማሙ ነግረን እንደገና ሸሃዳዋን መስጊድ ውስጥ ያዘችና ለኢማሙ ታሪኩን ስንነግረው በጣም ተደሰተ። ሱብሃንአላህ እድለኛ ነሽ አላት። ብዙ ሰዎች አሉ ይህንን የማያገኙ፣ አንቺ ግን አላህ Subhanahu Wa Ta'ala መርጦሽ እድለኛ ነሽ ሲላት እድሜ ለዘይነብ፣ ዘይነብ ሳትታክት ስንት ዓመት ሙሉ ሳቃት ስለ አላህ እየነገረችኝ፣ ስለ ሰላት እየነገረችኝ፣ ምንም ጠጥቼ እንኳን ስመጣ፣ ክለብ ጨፍሬ ስመጣ እንኳን ዘይነብ አንድ ቀን ወደ ኋላ ብላ አታውቅም። አንድ ቀን ገፍታኝ አታውቅም። አንድ ቀን ጥላኝ አታውቅም። ምን ነካሽ እንኳን ብላ አጥላልታኝ አታውቅም። ሁልጊዜ አብሽሪ አይዞሽ ነበር የምትለኝ። ስለ እስልምና እየነገረችኝ የእሷን ባህሪ ነው የሳበኝ አለች። አላሁ አክበር፣ አላሁ አክበር። ያ ጀማ ባህሪያችን ከምንም ነገር በላይ ሊሆን ይገባል። አቡበከር ረዲየላሁ ዐንሁ ጀነት ይገባሉ ተብለው ቃል ከተገባላቸው አምስቱን ያመጡት አቡበከር ናቸው። ወደ እስልምና እንዲመጡ ያደረጓቸው ጠልሃ፣ ዑስማን፣ አብዱራህማን እና ሰዓድ ብን አቢ ወቃስን። እነዚህን አምስቱን አቡበከር ረዲየላሁ ዐንሁ ወደ እስልምና እንዲመጡ ዳዕዋ አድርገው ያመጧቸው እሳቸው ናቸው። የሚገርማችሁ ነገር ዙቤር ብን አዋም 15 ዓመቱ ነበር አቡበከር ወደ እስልምና ሲጠሩት። ዙቤር 15 ዓመቱ ነበር። ጠልሃ 16 ዓመቱ ነበር። ዑስማን ብን አፋን 28 ዓመቱ ነበር። አብዱራህማን ብን አውፍ ነው ትልቅ የሚባለው 30 ነበር። ሰዓድ ብን አቢ ወቃስ ረዲየላሁ ዐንሁም አጅማዒን 17 ዓመቱ ነበር። እነዚህን ወጣቶቹ ላይ ነው አቡበከር አተኩረው፣ ምክንያቱም የሚቀጥለውን ትውልድ ቀራጮች ናቸው። እነዚህን ወደ ዲን አመጡ። ዳዋ አቡበከር በወቅቱ በጣም ብዙ የቁርአን አያ ወይም በጣም ብዙ ሱራዎች የወረዱበት ጊዜ አይደለም፣ ገና መጀመሩ ነው ዲኑ። አኽላቃቸውን አቡበከር ረዲየላሁ ዐንሁ ባህሪያቸው፣ ጸባያቸው ወደ ዲን ሰዎችን እንዲጠራ አደረገ። ቁረይሾች በአንድ ወቅት እንደውም አቡበከር ውጪ መስገድ የለበትም ቤቱ ገብቶ ይስገድ፣ ዞር አድርግልን ማለት ጀምረው ነበር። ለምን? አቡበከር ረዲየላሁ ዐንሁ ሰላት ላይ ሲቆሙ ኹሹዓቸው፣ ከአላህ ጋር ያላቸው ግንኙነት ሲያለቅሱ ሰዎችን ይስብ ነበር። ቁረይሾች ይሄን እንኳን አልፈለጉም። አላሁ አክበር። አያችሁ አይደለም? ባህሪያችን ሌላ ምንም አይደለም። የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ እንዴት ነበር? ቀላል ነው። በቃ ሲራቸውን ማጥናት ነው ያለብን። ሰሃባዎቹ እንዴት ነበሩ? የእንትናን ታሪክ ታስታውሳላችሁ። ማሻአላህ ወንድማችን ያሲን ኑሩ አላህ ረጅም እድሜ ይስጠው ለሱም ለሌሎቹም ዑለማዎቻችን በሙሉ። ስለ ዙልቢጃደይን ሲናገር ያሲን ሰምታችሁታል አይደለም? ዙልቢጃደይን መንገድ እየሄደ ነበር አይደለም? ቁርአን አስቀሩኝ የሚላቸው ሰሃባዎቹ በዛ ሰዓት ኧረ እባክህ ዞር በል እኛ ጊዜ የለንም ብለው ጥለውት ሄደው ቢሆኑ ኖሮ ዳዕዋ ባያረጉለት ኖሮ፣ ግን ዳዕዋ አደረጉለት አይደለም? ቁርአን እያስቀሩት እያስተማሩት ዳዕዋ ስላደረጉለት ነው ወደ ዲን የመጣው። እዚህ ሰዎችን ወደ ዲን መጥራት፣ ሰዎችን ወደ እስልምና እንዲመጡ ማድረግ፣ ሰዎችን ወደ አላህ ጎዳና እንዲመጡ ማድረግ ግዴታችን ነው። ይህንን ማድረግ ያቆምን ቀን ከአላህ Subhanahu Wa Ta'ala የሚመጣ ነገር ስላለ መፍራት ይኖርብናል። ስለዚህ አቡበከር ረዲየላሁ ዐንሁ እነዚህ ሰዎች ጠቅላላ እንዲመጡ ያደረጓቸው በምንድን ነው? በአኽላቃቸው። ነብዩ ሰለላሁ ዐለይሂ ወሰለም ባህሪያቸው አይሻ ረዲየላሁ ዐንሃ ስትናገር ተንቀሳቃሽ ቁርአን ነበሩ ነው ያለችው አይደለም? ሱብሃንአላህ። ከዚህ በላይ ምን አለ? ከዚህ በላይ ምን አለ? አዛኝ የሆኑ ነብይ ነበሩን ሰለላሁ ዐለይሂ ወሰለም። ለጠላቶቻቸው እንኳን አዛኝ ነበሩ። የአንድ ሰው ጥሩነቱ የሚታወቀው ጠላቶቹ ስለ ጥሩ ባህሪው ሲገልጹለት ነው ይባላል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም አንድ ታሪክ ልንገራችሁ። ፉዳላ ይባላል። ቁረይሽ ነው። ጓደኛውን ምን ይለዋል? እኔ ልጆቼና ሚስቴን አንተ የምትጠብቅልኝ ከሆነ እኔ መሐመድን ሰለላሁ ዐለይሂ ወሰለም ሄጄ እገለዋለሁ አለ። በቃ ይሄ ሁሉ መከራ ያመጣብን እሱ ነው ብሎ ነብዩን ሰለላሁ ዐለይሂ ወሰለም ለመግደል ተዘጋጅቶ መጣ። ከዛ በኋላ ነብዩን ሰለላሁ ዐለይሂ ወሰለም መዲና ውስጥ ሲያገኛቸው እነ ዑመር ረዲየላሁ ዐንሁም ቆመዋል አንድ ላይና ዑመር እንደዚህ ያዩትና አይኑ ላይ ሸር ነው የሚታየኝ በኸይር የመጣ አይመስለኝም ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ተወው ዑመር ተወው። በኋላ ፉዳላ ና አሉት። መጣ። ምንድነው በልብህ እያሰብክ ያለው? ምንም፣ ኧረ ምንም ነገር የለኝም አላቸው። አንተና እገሌ የሚባለው ጓደኛ እዚህ ከመምጣትህ በፊት ልጆቼንና ሚስቴን ከጠበቅክልኝ መሐመድን ሄጄ ገለዋለሁ ሰለላሁ ዐለይሂ ወሰለም አላልክም? ፉዳላ ሰይፉን ጥሎ አሽሀዱ አላህ ኢላሃ ኢለላህ ወአሽሀዱ አነከ ሙሐመድ ረሱሉላህ አለ። እዛው ይህንን ነገር ከኔና ከጓደኛዬ ሌላ ወላሂ ማንም አልነበረም ስንነጋገር፣ አንተ ትክክለኛ የአላህ ነብይ ስለሆንክ ይህንን ነገር ያወቅከው ብሎ ሸሃዳ ያዘ።
እዚህ ጋር ልነግራችሁ የምፈልገው point ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም እሺ አላህ አሳወቃቸውና ይሄንን ነገር አጋለጡትና እስልምናን ተቀበለ። ግን ምህረት ነብዩ ሰለላሁ ዐለይሂ ወሰለም እንዴት እኔን ልትገል ትሞክራለህ? አመጣጥ መጀመሪያም ጥሩ አልነበረም። እኔን ልትገለኝ ሊገላችሁ የመጣን ሰው ነብዩ ሰለላሁ ዐለይሂ ወሰለም ምህረት አደረጉለት። ዑመር ረዲየላሁ ዐንሁ ከዛ በኋላ እንደውም ከልጆቼ የበለጠ ወደድኩት አሉ። አላሁ አክበር። እንዲህ አይነት ነብይ ነበረ። ሰዎችን ሱብሃንአላህ በባህሪያቸው ብቻ ወደ ዲን የሚያመጡ ነብይ ነበሩ። ከዚህ በላይ ምን አለ? ይህንን ነው ማየት ያለብን። ሰዎችን ወደ ዲን መጥራትን ወላሂ ማቆም የለብንም ማለት ነው። ኢንሻአላህ አላህ Subhanahu Wa Ta'ala ይርዳን እላለሁ። ሌላው ደግሞ ዳዕዋ ስናረግ ማስታወስ ያለብን ነገር ምንድነው? የሁደይቢያ ስምምነት አብዛኛዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። የሁደይቢያ ስምምነት በአብዛኛው በቁረይሾችና በነብዩ ሰለላሁ ዐለይሂ ወሰለም መካከል የተደረገው ስምምነት ነው። በቁረይሾች ነብዩ ሰለላሁ ዐለይሂ ወሰለም ሙስሊሞች፣ ግን አብዛኛው ቁረይሾች ያመጡት ነገር ሙስሊሙን የሚጎዳ ነበር። በዚህ አመት ኡምራ ማድረግ አትችሉም፣ በሚቀጥለውም አትችሉም። አስቡት እናንተ ኡምራ ለማድረግ ሀገራችሁ ትኬት ቆርጣችሁ በአውሮፕላን ሄዳችሁ እዛ ስትደርሱ ሁሉ ነገር በቃ አልቋል ኡምራ ላረግ ነው ብላችሁ ስትሉ ኡምራ ማድረግ አትችልም ተመለስ ወደ ሀገር ብትባሉ ምንድነው የሚሰማችሁ? ያቃጥላል አይደል? እነሱም ተዘጋጅተው እዛ ከደረሱ በኋላ ቁረይሾች በዚህም አመት አታደርጉም በሚቀጥለው ስምምነቱ ላይ እኮ ነው። ከሁሉ ደግሞ የሚያበሽቀው ነገር እኛ እንደ ሰው የሚያቃጥለን ነገር ነብዩ ሰለላሁ ዐለይሂ ወሰለም ግን ሱብሃንአላህ ረህመተን ሊልዓለሚን ስለሆኑ እኛንም ሊያስተምሩ ያደረጉት ነገር በጣም ይገርማል። ከመሐመድ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብለው ነው ጽሁፉ የጀመረውና ከቁረይሾች ጋር ያለ ስምምነት የሁደይቢያ ስምምነት የሚል ነበረ። የቁረይሽ ልዑክ ምን አለ? አሉ፣ የአላህ መልእክተኛ የሚለውንም አሰርዝ፣ መሐመድ ረሱሉላህ የሚለውንም አሰርዝ። ምክንያቱም አንተ ነብይ መሆንን መልእክተኛ መሆንን ብናቅማ ብንቀበል ኖሮማ ይሄ ሁሉ አያስፈልገንም ነበር። ስለዚህ መሐመድ ረሱሉላህ የሚለውን ሰው ሰርዝና መሐመድ ኢብን አብዱላህ በለዋል። አሊ ረዲየላሁ ዐንሁ ምን ይላሉ? ወላሂ ነብዩ ሰለላሁ ዐለይሂ ወሰለም ሰርዘው ሲሉኝ እንዴት ብዬ ልሰርዝ? በጣም የሚከብድ ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም አሳየኝ ለኔ ብለው በእጃቸው ይኸው እዚህ ጋር ነው ብሏቸው እሳቸው ራሳቸው አደረጉት አለ። ከዛ በኋላ ምንድነው ስምምነቱ? ሙስሊሞች ከመዲና ወደ መካ ከመጡ ቁረይሾች እንደፈለጉ ሊያረጓቸው፣ ካፊሮቹ ቁረይሾቹ ግን ወደ መዲና ከመጡ እንደፈለጉ እንዲሆኑ ማንም እንዳይነካቸው፣ ከነካቸው ግን ህጉ ጠቅላላ ይፈርሳል። ስምምነቱ ሙስሊሞችን የሚጎዳ ነበር። እነ ዑመር ተቃጥለዋል። አቡ ጁንዱል የሚባል አንድ ሰሃባ እንደ እንስሳ እያሰቃዩት ነበር። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እሺ አሁን እየተፈራረምን እየተስማማን ነው፣ እኔም እስማማለሁ በምትሉት ነገር ግን አቡ ጁንዱል ልቀቁት። ቁረይሾች አይሆንም፣ በቃ የማትፈልግ ከሆነ ቀደን ነው የምንሄደው አሉ። ይሄ ያቃጥላል፣ ወላሂ ያቃጥላል። ነብዩን ሰለላሁ ዐለይሂ ወሰለም አጠገባችሁ አድርጋችሁ እናንተ ከኋላ ሆናችሁ የሚሰማችሁን ይዩት። እሺ ብለው ተስማሙ። እሱም ስቃዩን ቀጠለ። ዑመር ምን አሉ? ስንመለስ ከመቃጠላችን ከመናደዳችን የተነሳ እርስ በርስ ልንባላ ምንም አልቀረንም። እርስ በርሳችን ልንባላ ምንም አልቀረንም። የአላህ Subhanahu Wa Ta'ala ጥበብ ግን እዚህ ውስጥ አለ። ነብዩም ሰለላሁ ዐለይሂ ወሰለም በምድር ላይ ያሉ ጥበበኛ ሰው ስለነበሩ ይህም ያውቁትን አውቀዋልና እነ ዑመርም ምን አሏቸው? ታገሱ፣ አላህ Subhanahu Wa Ta'ala ኸይር ነገር ያመጣበታል። ከዚህ ውስጥ አሁን ምን ኸይር ይወጣል ብላችሁ ታስባላችሁ? አላህ ግን ስራውን ሰራ። በሚቀጥሉት 12 ዓመታት ውስጥ ስፍር ቁጥር የሌላቸው ሰዎች ወደ እስልምና ገቡ። ለምንድን ነው ሊሰልሙ የቻሉት? ደግሞ ሙስሊሞች ከመዲና ተነስተው መካ ሲሄዱ እንደፈለግን እናረጋቸዋለን፣ እንገላቸዋለን፣ እናስራቸዋለን። ስለዚህ ሙስሊሞች ወደዚያ አይሄዱም፣ እንዳይገደሉ እንዳይታሰሩ። እኛ ግን እንደፈለግን ሆነን መነገድ እንችላለን ብለው መዲና ድረስ እየመጡ ሲነግዱ ሱብሃንአላህ ዑመር ረዲየላሁ ዐንሁ ምን ይላሉ? ጠላት ሆነው የመጡት ጓደኛ ሆነው ተመለሱ አሉ። ሲመጡ ጠላት ሆነው ይመጣሉ፣ ሲመለሱ ግን ጓደኛ ሆነው ይመለሳሉ። በብዙ ሺህ የሚቆጠሩ ሰዎች እስልምናን ተቀበሉ። ዳዕዋው ጠቀመ ማለት ነው። አያችሁ አይደለም? የዛን 2 ዓመት ኡምራ ባለማድረጋቸው የዛን 2 ዓመት የተወሰነ ነገር ደርሶባቸው የሚያቃጥል ነገር መስሎ ቢታይም ከዛ በኋላ ግን ለዳዕዋው በር ተከፈተና አልሐምዱሊላህ ረብል ዓለሚን ብዙ ሺህ የሚሆኑ ሰዎች እስልምና እንዲቀበሉ ሆኑ ማለት ነው። ኢንሻአላህ ፕሮግራሜን ከማጠቃለሌ በፊት ግን እንደዚሁ ተጨማሪ አንድ ነገር ልንገራችሁ። በዚሁ በዳዕዋው ላይ እናንተ ብትሆኑ ራሳችሁ እናንተ እዚህ ቦታ ላይ ያስገባችሁ እንድታዩት። ሂንድን ታውቋታላችሁ። የአቡ ሱፊያን ረዲየላሁ ዐንሁ ሚስት ሂንድ የሰራችውን ግፍ ሁላችንም እናውቀዋለን። ሂንድ የነቢዩን ሰለላሁ ዐለይሂ ወሰለም አብሮ አደግ አጎት ሐምዛን ረዲየላሁ ዐንሁ ጉበት አውጥታ ያኘከች ሴት ነች። ሂንድ የሐምዛን ረዲየላሁ ዐንሁ ሰውነት የቆራረጠች ሴት ነች። ይሄንን ብታረግም አይፈረድባትም። ለምን እንደሆነ ታውቃላችሁ? ሂንድ አራት ሰው አታለች በድር ላይ። ሂንድ አባቷን አታለች፣ አጎቷን አታለች፣ ወንድሟን አታለች፣ ልጇን አታለች። ኡትባህ፣ ሸይባ፣ ሐንዘላና ወሊድን አራት ሰው በአንድ ጦርነት ላይ አታለች። ይሄንን ብታረግ እንኳን አይፈረድባትም ካለባት ከደረሰባት ነገር ማለት ነው። ግን ነብዩ ሰለላሁ ዐለይሂ ወሰለም እንደዛ የሚወዱት የሚንገበገቡለት ሐምዛ ሬሳ ግን እንደዛ ሆኖ ሲያዩ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልቀብረውም ነበር፣ እዚሁ ተወው ነበር። ምክንያቱም የቂያማ ቀን አላህ Subhanahu Wa Ta'ala በእያንዳንዱ ሰውነቱ በደረሰበት ነገር አጅሩን እንዲጽፍለት፣ ግን ሴቶች ይጎዳሉ፣ የሙስሊም ሴቶች ይጎዳሉ ብዬ ስላሰብኩ ነው አሉ። ሱብሃንአላህ። ወሕሺን ሐምዛን ረዲየላሁ ዐንሁ የገደለውን እንኳን ነብዩ ሰለላሁ ዐለይሂ ወሰለም እስልምናን ከተቀበለ በኋላ አፉ ብዬሃለሁ ምሬሃለሁ፣ ግን ፊት ለፊቴ አትቀመጥ ከዚህ ከጎኑ፣ ምክንያቱም አንተን ሳይ ሐምዛን አስታውሳለሁ ይሉና ያለቅሱ ነበር። ይህችን ሂንድ ይሄ ሁሉ ግፍ የሰራችውን ይሄ ሁሉ ግፍ ያሰራችውን ሂንድን ሱብሃንአላህ መጨረሻ ላይ ነብዩ ሰለላሁ ዐለይሂ ወሰለም መካን በድል በተቆጣጠሩበት ጊዜ አቡ ሱፊያን ቤት የገባው ሁሉም የተጠበቀ ነው፣ ማንም አይነካውም ብለው አዋጁን ሲያውጁ ሂንድም እዛ ነበረችና ነብዩ ሰለላሁ ዐለይሂ ወሰለም ምህረት አደረጉላት። አላሁ አክበር። ከባድ ነገር እኮ ነው ያ ጀማ። አራት ሰው ተገሎባታል። ነገር ግን ያደረገችው ግፍ ደግሞ እንደዚህ የሚባል አይደለም። የሚያስገርመው ነገር ግን ከዛ በኋላ ይላሉ ዑለማዎቹ ሱብሃንአላህ ወደ ሶፋ ተራራ ላይ ሴቶች መጥተው ሙስሊም ሴቶች ጠቅላላ መጥተው ከነብዩ ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን የተገባቡበት አንድ ሁኔታ ነበርና እዛ ጋር ቃል ኪዳን ሲገባቡ ነብዩ ሰለላሁ ዐለይሂ ወሰለም ምክር ሲመክሯቸው ምን አሏቸው? ዚና እንዳያደርጉ፣ እንዳይሰርቁና አላሁመ ሰሊ ዐላ መሐመድ ልጆቻቸውን እንዳይገሉ፣ ዚና እንዳያደርጉ፣ እንዳይሰርቁና ልጆቻቸውን እንዳይገሉ። ሂንድ ነብዩ ሰለላሁ ዐለይሂ ወሰለም እዛ መኖሯን አላወቁም ነበርና ምን አለች? ከኋላ ድምጿን አውጥታ ነው ዚና እንዳታደርጉ ያገባች ሴት ዚና ታደርጋለች እንዴ? በጣም የተገረመችበት ነገር እነሱም የተገረሙበት ነገር ነበር። አያችሁ ሱብሃንአላህ ቁረይሾች እስልምናን ከመቀበላቸው በፊት ግን በጣም በዚህ ሁኔታ ላይ ጠንካሮች ነበሩ። ዚና ታደርጋለች እንዴ ብላ ጠየቀች። ከዛ በኋላ ግን እንዳትሰርቁ የሚለው ላይ የአላህ መልእክተኛ ባለቤቴ አቡ ሱፊያን እኮ ትንሽ ስግብግብ ነው፣ ገንዘብ ምናምን አይለቅም አይሰጠኝም እና እንዴት ይሄ እኮ ለኔ አሁን በጣም አስቸጋሪ ነው የሚሆነው ብላ ስትል ነብዩ ሰለላሁ ዐለይሂ ወሰለም እንዴ ሂንድ ነሽ እንዴ አሏት። አዎ የአላህ መልእክተኛ ሂንድ ነኝ አለች። ወዲያው ምን አለቻቸው? እባክህ የአላህ መልእክተኛ ያደረኩብህን ነገር በሙሉ አፉ በለኝ ማረኝ አለቻቸው። ወላሂ አፉ ብዬሻለሁ አላት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ምን አይነት ነብይ እንደነበረን አያችሁ። ሰለላሁ ዐለይሂ ወሰለም ዳዕዋ አደረጉ። ያንን ህብረተሰብ ጠቅላላ በአንድ ጊዜ ቀየሩት። አሁን ደግሞ እኛ በጣም ሰፊ እድል አለን። ዳዕዋ በማድረግ ሰዎችን ማምጣት እንችላለን። በያለንበት ቦታ ትምህርት ቤትም ይሁን መስሪያ ቤትም ይሁን ያለንበት ቦታ ላይ በምናደርገው በመጀመሪያ ደረጃ ሙስሊም ሆነን እንገኝ። በሁለተኛ ደረጃ ደግሞ መናገር የምንችላትን ነገር አንድም ነገር ቢሆን ተናግረን እንሂድ። በአንድ ወቅት እኔ አንዲት ሴትዮ ልንገራችሁ፣ ቆይቷል፣ ረዥም ጊዜ በፊት ነው። ታክሲ ነዳ ነበርና አንዲት ጥቁር አሜሪካዊት ጭኜ እሁድ ቀን ነበር፣ church ነበር የምወስዳት። ሴትዮዋ ካቶሊክ ነች። በኋላ ተስቢህ መኪና ላይ ተንጠልጥሎ ስለነበረ ጠየቀችኝ፣ ሙስሊም ነህ እንዴ አለችኝ። አዎ ሙስሊም ነኝ አልሐምዱሊላህ አልኳት። ኦ ይገርምሃል ልጄ እስልምናን ተቀብሏል። አዎ በጣም አሪፍ ነው አልኳት። አንቺስ አልኳት። እኔ ገና ነኝ ገና ነኝ፣ ጥሩ ነው ግን ገና ነኝ አለች።
እና እያስተማረች ነው አንዳንድ ነገር ስላት በጣም የወደድኩት ነገር ምንድነው ከእናንተ አለች። እንግዲህ እኛ እንደ ቀልድ የምናያቸው ነገሮች እነሱ እንዴት ቦታ እንደሚሰጧቸው ነው። እናንተ ፈጣሪያችሁን ስትለምኑ እጃችሁን ከፍታችሁ ነው የምትለምኑት። በእኛ ግን እንደዚህ ስለምንል እሱ ትንሽ አሁን ለውጥ እያመጣልኝ ነው ለኔ። ምክንያቱም የሚለመን የሚጠየቅ ነገር እጅ ሲከፈት ነው ጥሩ። እጅ ተዘግቶ እንዴት ይሰጣል እላለሁ። እሷ ያለችውን ነው እውነተኛ ነገር ስለሆነ እንጂ ሃይማኖቱን ለመቃወም አይደለም። ስለዚህ ይህች ሴትዮ ከረጅም ጊዜ በኋላ በልጇ ምክንያት እስልምና ብትቀበል አልሐምዱሊላህ ረብል ዓለሚን እኔም የዛ ተካፋይ ሆናለሁ ማለት ነው አይደለም? ባላችሁበት ቦታ ትንሽም ነገር ትሁን ምንድነው ይሄ ብለው ሲጠይቋችሁ ይሄ ነው። ከዛ በኋላ በዛ መንገድ ይከፈትና ኢንሻአላህ ሰበብ ሆነን ሰዎችን ወደ እስልምና የምናመጣ እናደርጋለን። ኢንሻአላህ የመጨረሻውን ታሪኬን ከመናገሬ በፊት ቅድም ቃል ገብቼላችኋለሁ። የምትጽፉ ካላችሁ ለምን ይጠቅመናል ይሄ ለዳዕዋችን። አሁን ከሀገራችን ተሰደን ወጥተናል ብዙዎቻችን አይደለም? ግን ሱብሃንአላህ ቅድም እንዳልኳችሁ ሰሃባዎቹ ተበትነዋል። ከነዚህም ውስጥ ኡሉም ቢን አባስ የአባስ ረዲየላሁ ዐንሁ ወንድም ሰመርቀንድ ወይም ኡዝቤክስታን የምትባል ሀገር ነው የተቀበረው። ኑዕማን ቢን ሙቅሪን ኢራን፣ ኑዕማን ኢራን። ያው የሚቀዳ ነገር ስለሆነ ወደ ኋላ መልሳችሁ ማየት ትችላላችሁ። በራ ኢብን ማሊክ ዳግስታን የምትባል ሀገር፣ አብዱራህማን ኢብን ሰውራ እንዲሁም ዳግስታን፣ አብዱራህማን ቢን ባህያ ቼችኒያ፣ አቡ አዩብ አልአንሳሪ ረዲየላሁ ዐንሁም ቱርክ፣ ሙዓዝ ኢብን ጀበል ጆርዳን፣ አብዱራህማን ኢብን ሙዓዝ አጠገቡ ልጁ ማለት ነው። ሱብሃንአላህ ቀብሩ ላይ የሙዓዝ ብን ጀበል ቀብር ላይ ምን ተጽፏል አሉ? إني أحبك يا ሙዓዝ የሚል ነብዩ ሰለላሁ ዐለይሂ ወሰለም እኔ እወድሃለሁ ለአላህ ብዬ ያሏት ንግግር የሙዓዝ ቀብር ላይ ተጽፋለች አሉ። አሁን እሱም ያለው ጆርዳን ውስጥ ነው። አቡ ኡበይዳ ኢብን ጀራህ ረዲየላሁ ዐንሁ እንደዚሁ ጆርዳን፣ ሹራሂብል ኢብን ሐሰና ጆርዳን፣ ዘይድ ኢብን ሐሪሳ ጆርዳን፣ ኡባዳ ኢብን ሳሚት ፍልስጤም ውስጥ ነው የተቀበረው። ቢላል ኢብኑ ረባህ ደማስቀስ ነው። የቢላል ነገር ሲነሳ ደግሞ ትዝ የሚለኝ ነገር ምንድነው? አንድ ጊዜ ደማስቆ ውስጥ እያለ ነብዩ ሰለላሁ ዐለይሂ ወሰለም በህልሙ መጡና ምን ነው ያ ቢላል አዘይረኝም እንዴ አሉት። አላሁ አክበር። ቢላል ነብዩን ሰለላሁ ዐለይሂ ወሰለም ለመዘየር መዲና መጣ። መዲና መስጊድ ሲገባ ተሰበሰቡ ሰዎች። መጀመሪያም መዲናን ለቆ ሄደው ነብዩ ሰለላሁ ዐለይሂ ወሰለም ወደ አኺራ ከሄዱ በኋላ ነበር። ከሳቸው ውጭ መኖር አልቻለም ቢላል። መዲና መስጊድ ገባና ሰዎች ሁሉ ተሰብስበዋል። የቀሩትም ሰሃባዎች በሙሉ አሉ። አዛን እንዲያረግ ተጨቀጨቀ። አላረግም እኔ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ አላረግም ብያለሁ፣ ለማንም አላረግም። ዑመር ረዲየላሁ ዐንሁ ለመኑት፣ እባክህን ያንን ጥሩ ጊዜ አስታውሰን አንድ ጊዜ አሉት። አላሁ አክበር አላሁ አክበር አለ ቢላል። አሽሀዱ አን ላ ኢላሃ ኢላላህ አለ ቢላል። አሽሀዱ አነ ሙሐመድ ረሱሉላህ ግን አቃተው። አላሁ አክበር ወላሂ አቃተው። ነብዩን ሰለላሁ ዐለይሂ ወሰለም ከመውደዱ የተነሳ አሽሀዱ አነ ሙሐመድ ረሱሉላህ አቃተው። ቢላል ሲያለቅስ እና ዑመር ሲያለቅሱ ህዝቡ በሙሉ ሲላቀስ የድሮውን ዘመን አስታወሰን አሉ። ቢላል ኢብኑ ረባህ ረዲየላሁ ዐንሁ እዛው ተመልሶ ሄደና ደማስቆ ውስጥ ነው የሞተው። ኻሊድ ኢብን ወሊድ ሂምስ ፍልስጤም ውስጥ ነው። ሁዘይፋ ኢብን አልየማን ኢራቅ፣ ጃቢር ኢራቅ። እነዚህ በጥቂቱ ናቸው። ጊዜ ስለሚፈጅ እነዚህም በጥቂቱ ካልናቸው ይበቃል። ዋናው ነገር ምንድነው? ሰሃባዎቹ ዳዕዋ እንዲያደርጉ ተጠየቁ። ያንን ዳዕዋ ለማድረግ ዓለም ላይ ተበተኑ እስከ አቢሲኒያ ድረስ። እኛም ዛሬ አላህ Subhanahu Wa Ta'ala ከያለንበት ከሀገራችን ከኢትዮጵያም ከኤርትራም ከዛ አካባቢ ካለው በሙሉ ብትን አድርጎ ሲያወጣን በእግርም ይሁን በምንም በምንም የመጣን ሰዎች በሙሉ ማወቅ ያለብን ነገር ዳዕዋው እንዲስፋፋ ነው እንጂ እዛም እኮ ያሉት እኮ ወንድምና እህቶቻችን እየኖሩ አይደለም እንዴ? አሁን እኛን አላህ ለዳዕዋው ስለፈለገን ነው ወደ የተለያየ ዓለም የመጣን። ስለዚህ ዳዕዋ ማድረጉን መርሳት የለብንም፣ መዘንጋት የለብንም። ኢንሻአላህ አላህ ይረዳናል። አላህ Subhanahu Wa Ta'ala ደግሞ አንድ እርምጃ እኛ እንደዚህ ከሄድን እሱ ደግሞ የበለጠ ሱብሃንአላህ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና አለ አላህ። ትንሽ ትንሽ መሄድ ነው የሚጠበቅብን። የቀረውን ነገር መንገዱን በሙሉ አላህ ይጠራርገዋል ማለት ነው። አንድ ኢማም በነገራችን ላይ ወደ መጨረሻው ላይ ደርሻለሁ። አንድ ኢማም ልጁን ዳዕዋ ላይ አስተምሮ ስለፈለገ በየሳምንቱ ጁምዓ pamphlet ኦች፣ ወረቀቶች፣ የዳዕዋ ወረቀቶች ይሰበስብና ይዞት ይሄዳል። አንድ ከተማ ይዞት ይሄድና በል እንግዲህ እያንኳኳ በየበሩ ስጥ ይለዋል። እሺ ይላል ልጁ። እያንኳኳ ይሰጣል፣ እያንኳኳ ይሰጣል፣ እያንኳኳ ይሰጣል። የፈለገ ይጣለው፣ የፈለገ ያንብብ። አንድ ሰው ወደ ዲን ከተመለሰ አልሐምዱሊላህ። አባት ልጁን ያስተማረው ይሄንን ነው።
ከዛ በኋላ ለረጅም ጊዜ አድርገውታል። እና ልጁም ደግሞ ጁምዓ በመጣ ቁጥር አባዬ ነገ ጁምዓ እኮ ነው ወረቀቶቹን አዘጋጅተሃል ሲል አንተ አዘጋጅ ይለዋል። ልጁ ያዘጋጃል። ከዛ ተያይዘው ከጁምዓ ሰላት በፊት ይሄዱና ያንን ወረቀት በትነው ይመለሳሉ። ሰላት ይሰገዳል ማለት ነው። አንድ ቀን ልጁ በጠዋት ተነሳ ጁምዓ፣ ወረቀቶቹን ሰበሰበ፣ አዘጋጀና አባዬ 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 አለ። ጁምዓ እኮ ነው ተነስ ተነስ፣ ይሄን ነገር ማድረስ አለብን ሲል አባትየው በመስኮት ሲያይ ኃይለኛ ዝናብ ይለፈን፣ ዝናብ ስለሚዘንብ ኢንሻአላህ በሚቀጥለው ሳምንት እናደርጋለን። ልጁ እንዴ አባዬ ዳዋ የሚቋረጥ ነገር አይደለም አላልከኝም እንዴ አለ። አዎ ግን ልጄ እንደዚህ ዝናብ ሲሆን እንግዲያውስ ለኔ ፍቀድልኝና እኔ ልሂድ። አባትየውም ቅርብ መንደር ስለነበር ሂድ አለ። ልጁ በሚቻለው መጠን እያንኳኳ እያንኳኳ ሲሰጥ እያንኳኳ ሲሰጥ ዝናብ እየዘነበበት አላህ ያሳያችሁ ኃይለኛ ዝናብ፣ ወረቀቱን ይሰጣል። መጨረሻ ላይ አንድ ወረቀት ቀረችው። አንድ ወረቀት አንድ ቤት አገኘ። ማሻአላህ ቢያንኳኳ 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 የሚከፍት የለም። አሁን እችን ወረቀት ይዤ ወደ ቤት ልመለስ ነው፣ ዝናብ ይዘንባል። አላህ ያሳያችሁ ሱብሃንአላህ፣ እንዴት አድርጌ ይዣት እመለሳለሁ? እስከ ዛሬ ድረስ ወረቀቶችን በሙሉ ስሰጥ በሙሉ ጨርሼ ነበር የምመጣው። እቺ ግን አንድ ወረቀት ቀርታለችና እንዴት አድርጌ ነው እችን ይዤ የምመለሰው? መስጠት አለብኝ ብሎ ተስፋ ሳይቆርጥ በጣም ይደበድባል። ሴትየዋ በሚገርም ሁኔታ ራሷን ልታንጠለጥል ልትሰቅል ገመድ አስገብታ በር ሲደበደብባት ነው የተወችው። አላህ ያሳያችሁ። ገመዱን አውጥታ ወርዳ ሄዳ በር ከፈተች። ስታየው ልጁ ብስብስ ብሎ ቆሟል። ምንድነው አለችው። እንደዚህ ይሄን ያህል ችክ ብለህ የምታንኳኳበት ምክንያት ምንድነው? እንኪ ያለና ወረቀቱ ሰጣትና አላህ ይወድሻል አላት። ምን አለችው? አላህ ይወድሻል። ማን ነው አላህ? አንድ አላህ አንድ ፈጣሪ ይወድሻል እንኪ ብሏት ሰጥቷት ሄደ። ራሷን ልታጠፋ የነበረች ሴት ነች። ገባች፣ አነበበችው። ስለ አላህ አንድነት ነው የሚናገረው። ስለ አላህ አዛኝነት ነው የሚናገረው። ያ አዩሃ الذين آمنوا لا تقنطوا من رحمة الله የሚለውን አየች። ያለ ጠቅላላው ወረደች፣ አየች፣ አነበበች። አላህ አልወዱድ የሆነ ጌታ ነው፣ አላህ ይወዳችኋል። ልቧ እየተመለሰ መጣ። ከዛ በኋላ አነበበች አነበበችና ቆይ እስቲ ራሴን አሁን ልገል ነበረ፣ ይሄ ነገር ደግሞ ትንሽ የሚያጽናና ነገር አግኝቻለሁና እስቲ ቆይ ብላ ኮምፒውተሯ ላይ ገባችና ስለ እስልምና ስለ አላህ ስታይ ቁርአኑን ስታይ ምን ስትል ልቧ በአንድ ጊዜ ሰመጠ። ልጁ ወደ መስጊድ ተመለሰ። አባትየው ጠየቀው ምንድነው አለው፣ የት ቆየ ሲለው አይ በቃ አንድ ወረቀት ነበር፣ መጨረሻ ላይ ግን አንዲት ሴትዮ እንደዚህ እንደዚህ አለችና ሰጠኋት አለ። ምን አይነት ሴት እንዲህ አይነት? Okay ኸይር በቃ። በሚቀጥለው ሳምንት ጁምዓ ሰላት ከመጀመሩ በፊት ሴትየዋ መስጊድ መጣችና ኢማሙን ማናገር እፈልጋለሁ አለች። ሰዎች ኢማሙን ጠሩት። ኢማሙ መጣ፣ ልጁም ከሱ ጋር አብሮ መጣ። ይኸውና ይሄ ልጅ ነው አለች። ትዝ አለው እሱ ምንድነው አላት። ባለፈው ሳምንት ራሴን ልገል ነበረ፣ ይሄ ልጅ በር ላይ ችክ ብሎ ለስንት ሰዓታት አንኳኩቶ ወረቀት ሰጠኝ። ያችን ወረቀት አነበብኩና እንደገና ስለ ሃይማኖቱ የበለጠ ጥናት አድርጌ እስልምናን ተቀብያለሁ። አሁን ሸሃዳ ሊይዝ ነው የመጣሁት አለች። አላሁ አክበር አላሁ አክበር፣ ሸሃዳ ሊይዝ ነው የመጣሁት አለች። ኢማሙ አለቀሰ። እንዴ ለምን ታለቅሳለህ አለችው። ያስለቀሰኝ አንቺ እስልምና መቀበል ያለው ሁኔታ ሳይሆን ባለፈው ሳምንት ልጄን እኔ አልሄድም አንተ ሂድ ብዬ ፈቀድኩለት፣ ላለመፍቀድ ሁሉ ወደ ኋላ ብዬ ነበር። በቃ ቁጭ በል ቅር ልለው ነበር እንደ አባት ብለው ደግሞ ይቀመጥ ነበር። አላህ Subhanahu Wa Ta'ala አንቺን ወደ ዲን ሊያመጣ ስለፈለገ ግን ልጄን አንቺ ቤት ድረስ አመጣ። አላሁ አክበር። ሴትየዋ ለምንድን ነው ለመሆኑ ራስሽን የምትገዪው ሲላት ዘመድም ምንም የለኝም ባሌ ነበር ለብዙ ዓመት አብሮኝ የኖረው፣ በአጋጣሚ በካንሰር ሞተብኝ ባሌ። ከዚህ በኋላ ህይወት አስጠላች፣ ተስፋ ቆረጥኩ፣ ምንም የለኝም አልኩኝ። ይሄ ልጅ የሰጠኝን ወረቀት ሳነብ ግን እውነትም አልወዱድ የሆነ ጌታ ነው፣ በዚህ ምክንያት እስልምናን ወደድኩት ተቀበልኩት አለች። ስለዚህ ያ ጀማ ዓላማችን ምን መሆን አለበት? ሰዎች ዲኑን ጠልተው እንዲሄዱ ሳይሆን ሰዎች ዲኑን ወደው እንዲመጡ ለማድረግ ነው። ዓላማችን እንደነ አቡበከርም እንኳን ረዲየላሁ ዐንሁም መሆን ባንችል እንደ ራሳችን እንደ አንዋር፣ እንደ አህመድ፣ እንደ መሐመድ፣ እንደ ሰፊያ፣ እንደ ዘይነብ እንደ ራሳችን አላህ የሰጠን የተወሰነ ነገር ስለሚኖር ያንን ነገር ለሰዎች በመስጠት ሰዎችን ወደ እስልምና እንዲመጡ አድርገን የቂያማ ቀን እኛም ነፃ እንወጣለን። የልጅ ልጆቻችን በሙሉ በሰንሰለት ታስረው ሲመጡ ይሄ ሁሉ በአንተ ምክንያት ነው ማሻአላህ የምንባል መሆን አለብን። ይሄ ሁሉ በአንተ ምክንያት ነው የጠመመው መባል የለብንም። እና በሚቻለን መጠን የመጨረሻ ንግግር የሚሆነው ምንድነው? ለዚህ ዲን አምባሳደር መሆን የማንችል ከሆነ መሰናክል አንሁን። ለዲኑ አምባሳደር መሆን የማንችል ከሆነ መሰናክል አንሁን እያልኩኝ ፕሮግራሜን በዚሁ አጠቃልላለሁ። ሁላችሁንም አላህ Subhanahu Wa Ta'ala ለዲን ሰበብ የምትሆኑ አላህ ያድርጋችሁ። የምትወልዷቸው ልጆች ደግሞ ጠቅላላ ዲኑን ወደ ላይ አጉልተው ሙጃሂዶች ወልደው በአላህ መንገድ ላይ የሚታገሉ የሚሆኑ አላህ እንዲያደርጋቸው አላህን ለምነዋለሁ። ያላችሁበት ሀገር ከያዘው ኸይር ነገር በሙሉ ሁሌም እንዲገጥማችሁ፣ ያላችሁበት ሀገር ከያዘው ሸር ነገር አላህ እንዲጠብቃችሁ ዱዓ አደርጋለሁ። አላህ ይውደዳችሁ፣ ወዶ ያስወደዳችሁ። ፕሮግራሙ ሲተላለፍላችሁ የነበረው ከ First Hijrah Foundation ነው። ዚክራ ፕሮግራም በዚሁ ይጠናቀቃል። ያቀረብኩላችሁ አንዋር አህመድ ነኝ። ለሚቀጥለው ሳምንት አላህ እንዲያደርሰኝ እናንተንም እኔንም ዱዓ አድርጉልኝ ያልኩኝ በሰላማዊ ሰላምታዬ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እላለሁ።